You need to beg ማድረግ አለብህ። በጎ ሕሊና ከእግዚአብሔር የምትለምንበት መንገድ እንጂ የዘላለም ሕይወት የምታገኝበት መንገድ ነው እያለ አይደለም አንደኛ ጴጥሮስ። በእርግጥ መጽሐፍ ቅዱሳችን የሚያስተምረው sacraments ወይም ደግሞ ድርጊቶች፣ sacrament የምንላቸው መንፈሳዊ ድርጊቶች በጎ ሕሊናን ከእግዚአብሔር የምንለምንበት፣ ነፍሳችንን የምናድንበት ወይም ደግሞ ወደ ክርስቶስ የምንለወጥበት፣ ነፍስ መዳኛ እያልኩ ነው። ነፍስ መዳኛ ማለት የዘላለም ሕይወት አይደለም፣ ክርስቶስን መምሰል ነው የምንመስልበት እንጂ የዘላለም ሕይወት የምናገኝበት ነው እያለ አይደለም፣ አይደለም፣ አይደለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 5ም የውሃ ጥምቀት አድርጎ ተርጉሞታል። Okay፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር የዘላለም ሕይወት አያገኝም ከተባለ ውሃ ከሆነ፣ ውሃ literally H2O ውሃ ከሆነ ሁለቱ ነገሮች ውሃና መንፈስ የተለያዩ አይደሉም የሚል ትርጓሜ ልንሰጠው ይገባል። ምክንያቱም ሁለቱ ነገሮች አንድ ጊዜ የሚወልዱ ስለሆኑ፣ ምክንያቱም ውሃና መንፈስ ድጋሚ የሚወልዱ እስከሆነ ድረስ፣ በደንብ አስተውሉ። ድጋሚ ሰው የሚወለደው ደግሞ ከአንድ ነገር እንጂ ከሁለት ነገር አይደለም። መንፈሱ አንድ ጊዜ፣ ውሃው አንድ ጊዜ የሚወልዱ ከሆነ ድጋሚ ውልደት አይባልም። ሶስት ጊዜ ውልደት ነው የሚባለው፣ ወይም ደግሞ ዳግም ልደት አይባልም፣ ሶስተኛ ልደት ነው የሚባለው። ይህንን በደንብ ስጠይቀው ወደ በኋላ አካባቢ ስጠይቀው ይመልስልኛል። By the way መጽሐፍ ቅዱሳችን ይሄንን ነገር በትክክል የሚያስተምረው ውሃውና መንፈሱ አንድ ነገር ናቸው። አንድ ነገር ናቸው። ውሃው መንፈሱ ሁለት የተለያዩ የተነጠሉ ነገሮች አይደሉም። Okay፣ ምንድን ናቸው ከተባለ የእግዚአብሔር ቃል ነው ውሃው። ለምን እንደዚህ አልክ? የእግዚአብሔር ቃል ሕይወትም ነው መንፈስም ነው። መጽሐፍ ቅዱሳችን በግልጽ እንደዛ ይናገራል። የእግዚአብሔር ቃል መንፈሳዊ ማንነት አለው። By the way ሌላ ቦታ ላይ መጽሐፍ ቅዱሳችን ላይ ሄዳችሁ ሰው በምንድን ነው የሚወለደው ብላችሁ ከጠየቃችሁት መጽሐፍ ቅዱስ እንዲህ ብሎ ይነግራችኋል። በእውነት ቃል አስቦ ወለደን ይላችኋል። በእውነት ቃል አስቦ ወለደን። Okay፣ የተወለድነው በውሃ ነው? Literal H2O ነው? አይደለም። መጽሐፍ ቅዱሱ በእውነት ቃል ነው የሚል። Okay፣ ቃሉስ የእግዚአብሔር ቃልስ? አየህ፣ የሚወልድ የእግዚአብሔር ቃልና የእግዚአብሔር መንፈስ ናቸው ሰውን የሚወልደው። ምክንያቱም ሌላ ቦታም ካያችሁት የእግዚአብሔር መንፈስ የመውለድ አቅም እንዳለው ይናገራል። ስለዚህ የእግዚአብሔር ቃልና የእግዚአብሔር መንፈስ በአንድ ላይ ሆነው ይወልዳሉ ወይም ደግሞ አዲስ ልደትን ይሰጣሉ። የመውለድ አቅም የለውም፣ የለውም። ይሄንን ደግሞ በኋላ ከአማን ጋር ስናወራ ታገኙታላችሁ። ሰዎች የውሃ ጥምቀት ሳያገኙ በእግዚአብሔር መንፈስ ታትመው ያውቃሉ። Prior to ከመጠመቃቸው በፊት፣ ውሃ ውስጥ ከመዘፈቃቸው በፊት በእግዚአብሔር መንፈስ ታትመዋል። የእግዚአብሔርን ጥምቀት አግኝተዋል። ይህንን በኋላ ስጠይቀው ታገኙታላችሁ። Okay፣ ውልደት በእግዚአብሔር ቃልና በእግዚአብሔር መንፈስ ካልሆነ እነዚህ ሰዎች በመንፈስ ቅዱስ ሲወለዱ ዳግም ተወለዱ እንላለን ወይስ አንልም? ካላልን እዚህ ጋር ጥያቄ እናመጣለን። በእግዚአብሔር መንፈስ ተወልደው ውሃውም ይወልዳል ካልን ውሃው ሶስተኛ ነው የሚወልዳቸው? ይህም ሌላ ጥያቄ ነው። በኋላ የምጠይቀው ጥያቄ ይሆናል ማለት ነው። ስለዚህ የእግዚአብሔር መንፈስና የእግዚአብሔር ቃል ነው ይሄ የዮሐንስ ወንጌል 3:5 የሚናገረው። ስለዚህ ሰዎች በምንድን ነው የሚወለዱት? መንፈስ ቅዱስን የሚቀበሉት በምንድን ነው? ገላትያ በደንብ ገላልጾ ያስቀምጠዋል። የእግዚአብሔርን ቃል ሰምቶ ነው ሰው የሚወለደው። በምን? በመንፈስ ቅዱስ። እነዚህ ከውሃና ከመንፈስ የተባሉት አንድ ነገሮች ናቸው የሚል ግልጽ የሆነ የመጽሐፍ ቅዱስ ትምህርት አለ። Okay፣ ሰዓቴ ስላለቀ ከሰዓቴ ብዙ ማለፍ አልፈልግም። አማንዬ ቀጥልና ወደ ጥያቄና መልስ እንሄዳለን ማለት ነው። ድምፅ አይሰማም። አማንዬ ድምፅ አይሰማም።
እሺ፣ mute እያደረግኩም ነውና አንድ back and forth አለ ከዚህ በኋላ፣ ምክንያቱም ያንተን ሀሳብ አፈርሳለሁ፣ መልሰህ ታፈርስና እንደዛ ከዛ ነው ወደ ጥያቄና መልስ የምንጨርሰው። ምክንያቱም ምንም ያቀረብናቸው ነገሮች የሉ። እኔ በጣም ላነሳቸው የምፈልጋቸው ከባባድ ጥቅሶችም አሉ እና ከእሱ አንጻር ማለት ነው። እሺ መልካም። ጴጥሮስ ምዕራፍ 3ን ጴጥሮስን አረመኸዋል። በጣም ደስ ይላል።
ጴጥሮስ ይህም ውሃን አሁን ምሳሌ ሆኖ ያድነናል ወይ ደግሞ አድኖናል ሲል አይ አላዳነንም እያልከው ነው። ይሄ በጣም ስህተት ነው። እንደው ጴጥሮስ ተሳስቶ ነው እያልክ ነው ማለት ነው። ለጴጥሮስ ደግሞ በጣም ለድነት መሆኑን የምታውቁት ጴጥሮስ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደዚህ ይላል። ለምንድን ነው የተጠመቁት የሚለውን ሀሳብ ሲያነሳ በንግግሩ ላይ ጴጥሮስ ከዚህ በፊት ተናግሯል። እንደዚህ ይላል፣ ንስሐ ግቡ፣ በደንብ ስሙ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ለምንድን ነው የሚጠመቁት? ለኃጢአት ስርየት። ሰው የኃጢአት ስርየትን ሳያገኝ የዘላለም ሕይወትን ያገኛል? ኃጢአቱ ሳይሰረይለት የዘላለም ሕይወትን ያገኛል? አያገኝም። ኃጢአታችን የተሰረየው እኮ በኢየሱስ ክርስቶስ መስቀል አይደለም እንዴ የምትሉት? አዎ፣ ያንን የምንቀበልበት መንገድ ጥምቀት ይባላል። ለኃጢአት ስርየት ብሎ ተናግሮታል። ያዳነን አሁን by the way እድፍ ማስወገጃ አይደለም፣ ዝም ብሎ ውሃ ውስጥ መነከር አይደለም። ምንድነው? እንዴት ነው የሚያድነን? ለበጎ ሕሊና የተባለው ምንድን ነው? ከኃጢአት ጋር ተገናኝቶ ነው። የቤተክርስቲያን አባቶችም እንደዛ ነው የፈቱት። ብሩኬ ግን ሀሳብን እየነገርከን ነው። በጣም ደስ ይላል መፍታተ ምናምን። እንደው የቤተ ክርስቲያን አባቶችም ወይ ደግሞ even አዲስ ኪዳን ማብራሪያውን ብታስቀምጥልን እና scholar ኦችን ብጠቅስልን ደስ ባለኝ። ልቀጥል። እኔ ጥምቀት ዮሐንስ 3:5 ላይ የእግዚአብሔር ቃል ነው አለ። የእግዚአብሔር ቃል ነው። ዮሐንስ ወንጌል በወንጌሉም ቢሆን በመልእክቱም ቃል የሚለውን ለውሃ ያስቀመጠበት አንድ ክፍል የለም። አንድ ክፍል የለም። ከየት አምጥተህ ነው የእግዚአብሔር ቃል የከተትከው? በማን አፈታት ነው ይሄንን የፈታው? እኔ ግን ላሳይ፣ ከቤተክርስቲያን አባቶች ልጀምርላችሁ። Okay፣ መልካም። እሺ፣ አይ setting ኡ ማጥፋት አለብኝ፣ ይቅርታ። ናን እናድርገው። እሺ፣ መልካም። ክሌሜንቶስ ፊልጵስዩስ ምዕራፍ 4 ቁጥር 3 ላይ የተጠቀሰው ማለት ነው። Clement of Rome የ bishop ኡ ይህን ክፍል ሲፈታ፣ ዮሐንስ 3:5ን ሲፈታ ምን አለ? ስለዚህ ነብዩ እንዲህ ሲል ምሏልና እውነት እላችኋለሁ በሕያው ውሃ፣ ስሙ፣ በአብ በወልድ በመንፈስ ቅዱስ ስም ካልታደሳችሁ ወደ መንግስት አትገቡም፣ ወደ መንግስተ ሰማያት አትገቡም። Clement of bishop of Rome ነው። ተመልከቱ እንግዲህ ሐዋርያቱ እያለ የነበረ ሰው ነው። ዓመተ ምሕረቱ እንድትመለከቱ ፈልጋለሁ። 99 ዓመተ ምህረት ላይ ነው። Okay, first century ላይ ነው። ይሄንን ጥምቀት የውሃ ጥምቀት ብሎ ነው የሚፈታው። እሺ፣ ሰማዕቱ ዮስጣስ ወይ ደግሞ Justin Martyr ምንድን ነው የፈታው? ምክንያቱም በእግዚአብሔር አብ እና የአጽናፈ ሰማይ ጌታና መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ ስም ከዚያም በውሃ መታጠብን ይቀበላሉ። የእግዚአብሔር ቃል የሚል አንድም እንደዚህ የለም። እሺ፣ እሱ ብቻ አይደለም። አይ ኢራኔስ፣ ተርቱሊያን፣ ሂፖሊተስ፣ ሲፕሪያን፣ ዮሐንስ አፈወርቅ፣ ቄርሎስ የእስክንድሪያው፣ ቄርሎስ የኢየሩሳሌሙ፣ ኦገስቲን፣ ሄርመስ፣ ጎርጎሪዮስ ታላቁ፣ ባሲሎስ እያንዳንዳቸው ጥምቀት ለድህነት እንደሆነ ያምናሉ። ወዳጄ ግን የእኔን ትርጉም ስሙኝ፣ እነዚህ በሙሉ አባቶች እኮ 1500 ዓመት ተሳስተው ነበር ሊለኝ ነው እንግዲህ። እሺ፣ አይ እሱን እንኳን እነዚህ አልቀበላቸውም፣ እንደው ማብራሪያ አምጣልኝ ብል ቅድም የአዲስ ኪዳን ማብራሪያ አስቀምጬ ነበር። የዮሐንስ ጥምቀት ነው ወይ የኢየሱስ ጥምቀት ነው ሲል አይ የእግዚአብሔር ቃል ነው እንጂ ይለኛል። እንዴ የትኛውን ነው? እንደው አዲሱ መደበኛ ትርጉም አትቀበለውም፣ ይሄኛውንም አትቀበለውም። የትኛው ነው ትክክለኛው በአንተ መስል? እሺ፣ እነዚህን ባትቀበል እንደው Reformation ኖች ላይ ከተቀበልክ እንግዲህ ከጆን ካልቪን ጋር ልጀምርልህ። በጥምቀት ወደ ኢየሱስ ክርስቶስ በጥምቀት ወደ ክርስቶስ አካል ገብተናል፣ እኛም ኃጢአታችን የተከደነበትን ስርየት የጽድቁ ተካፋዮች ነን ብሎ Institutes of Christian Religion በተባለው መጽሐፉ ላይ ይሄንን አስቀምጧል ጆን ካልቪን። እሱን ትቀበል ይሆን? እሺ፣ ሉተርን ትቀበሏል? ይሄ በደንብ አይታይም፣ ላነብላችሁ ግድ ይለኛል። ጥምቀት ምን አይነት ስጦታዎችን ያስገኛል ወይም ጥቅሞችን ያስገኛል ይላል። የኃጢአት ይቅርታን ያስገኛል፣ ከሞትና ከዲያብሎስ ይቤዣል። እንዲሁም የእግዚአብሔር ቃል እንደሚያውጀው በእርሱ ለሚያምኑ ሁሉ የዘላለምን ድነት ይሰጣል። Small Catechism ነው ያነበብኩትኝ ወይ ደግሞ ትንሹ የሉተራን እምነት መግለጫ። Okay። ስለዚህ ምን እያልኩኝ ነው ባጭሩ? ማስረጃ አቅርብ ለምታስቀምጣቸው ሀሳቦች። እሺ፣ ኦገስቲን ምን ይላል? የመጨረሻ ልጨምርላችሁ። On Forgiveness of Sin ላይ የካርቴጅ ክርስቲያኖች ጥምቀት ፍጹም የሆነ ለጥምቀት ፍጹም የሆነ ስም ይሰጣሉ። እሱም መዳን ነው። ጥምቀት ምን ብለው ነው የሚፈቱት? መዳን ነው። ስለዚህ የቤተክርስቲያን አባቶች ሊቃውንት ይህን ሁሉ እያስቀመጡ አንተ የእግዚአብሔር ቃል ያልክበትን ፍቺ ከየት አመጣው? እሱ የመጀመሪያው ማሳየት የሚገባ ነው። ጥምቀት ለኃጢአት ስርየት ተብሎ ጴጥሮስ አስረድቷል። ሐዋርያት ሥራ ምዕራፍ 2:38 ላይ ለኃጢአት ስርየትና የመንፈስ ቅዱስን ለመቀበል ነው ብለህ ታምናለህ አታምንም? ይሄንን መረዳት በጣም ያስፈልጋል። ሌላኛው ያነሳው እምነት እምነት እያልከኝ ነው። አዎ፣ እኔ በእምነት አምናለሁ። ሙግቴ እሱ እንዳልሆነ ተናግሬያለሁ። ሰው ማመን አለበት። ያላመነ ሰው አይጠመቅም። ስንት ደቂቃ አለኝ ወዳጄ? ሰዓት እያስኩ አይደለም።
አይ፣ ከሰባት አለ። Okay።
ይብቃኝ።
Okay፣ አማኑ፣ አሁንም 7 7 ደቂቃ።
አዎ፣ 7 ደቂቃ ውሰድና ያልተነሱ ሀሳቦችን ካሉ የኔን ሀሳብ ታፈርሳለህ፣ እኔም እንዳንተው።
መልካም ወዳጄ፣ ቆንጆ ቆንጆ ሀሳቦች አምጥቷል። By the way የቤተ ክርስቲያን አባቶችን አላከብራቸውም ወይ ወይም ደግሞ አልቀበላቸውም ወይ? እቀበላቸዋለሁ። የምቀበለው ግን ለይቼ ነው። By the way እኔ ጴጥሮስንም ለይቼ ነው የምቀበለው። ምን ማለት የመሰላችሁ? ጳውሎስንም ለይቼ ነው የምቀበለው። ምን ማለት እንደሆነ ላስረዳ። ጳውሎስ ድነት በሕግ ነው ብሎ ቢያስተምረኝ እኔም ባስተምራችሁ አትቀበሉኝ ስላለ፣ እኔም ብሆን ከሰማይ መላእክትም ቢሆን ብሎ ስለተናገረ፣ እርሱ ከተናገረ ወንጌል ውጪ፣ ጳውሎስ ከነገረኝ ወንጌል ውጪ ሌላ ወንጌል ወይም ደግሞ ሌላ ትምህርት ይዞ ቢመጣ አልቀበለው፣ ጴጥሮስንም ጭምር። ምን እያልኩ ነው? ለይቼ ነው የምቀበለው። Okay፣ እማምንበት ወይም ደግሞ መጽሐፍ ቅዱሳዊ የሆኑ ነገሮችን፣ by the way I'm sorry፣ በጣም ብዙ ጊዜ እኔ እንደዚህ ላለው ልክ እንደነ ተርቱሊያን እንደነ ዮሐንስ አፈወርቅ እኔም ሰው ነኝ። እኔም የእግዚአብሔርን እውነት የመረዳት እኩል አቅም ነው ያለን ብዬ ነው የማምነው። በቀረበ በራቅ አይደለም። Okay፣ ሐዋርያት ሥራ 2:38 ላይ ግን ምን እያለ ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ for the remission of sin ተብሎ የተተረጎመው የመጽሐፍ ቅዱስ ክፍል ወይም ደግሞ ለኃጢአት ስርየት ተብሎ የተተረጎመው የመጽሐፍ ቅዱስ ክፍል eis የሚል ትርጉም ነው ያለው። For የምትለዋ ምንድን ነው? እሷ ትርጉም for የሚለው it could be because of፣ ኃጢአታችሁ ስለተሰረየላችሁም ሊሆን የሚችል ትርጉም አለው። ቅድም ወንድሜ ሲናገር በደንብ ሰምታችሁት ከሆነ ጥምቀት ያድነናል ብሏል። Of course ያድነናል ብሏል እኮ እያልኩ ነው እኔ። ከምንድን ነው የሚያድነው? Okay፣ እንዴት ነው የሚያድነው? አንደኛ ጴጥሮስ ለእግዚአብሔር የበጎ ሕሊና ልመና ነው። As crystal as clear፣ እንደ crystal clear የሆነ የመጽሐፍ ቅዱስ ቃል ነው። By the way የሰውነት እድፍ ማስወገድ አይደለም፣ በጎ ሕሊና ልመና ነው ጥምቀት። ምን ብሎ ያስረዳ ጴጥሮስ? ምን ብሎ ያስረዳ? የበጎ ሕሊና ልመና ነው ጥምቀት። ይሄው ጴጥሮስ ነው ሐዋርያ ስራ ላይ ለኃጢአታችሁ ስርየት ያለው። Okay፣ ኃጢአት ስርየት ግን ሲል ምንድን ነው እያለ? ኃጢአታችሁ ስለተሰረየ ተጠመቁ ነው። Eis የሚለው because of your remission of sin ነው የሚለው። It's clear። በኋላ በደንብ የምናወራው ጥያቄና መልስ ላይ ነገሮች ይኖራሉ። ውሃና መንፈስ እንደው I'm sorry በደንብ clearly ሊገልጽልኝ አልፈለገም እንጂ ሶስት ልደት እያስቀመጠ ነው ወዳጅ። ሶስት ልደት ማለት ምንድን ነው? ውሃውም መንፈሱም ይወልዳሉ እያለኝ ነው። መንፈሱ ነው የእውነተኛ ውልደት የሚሰጠው ወይስ ውሃው ወይስ ሁለቱ አንድ ነገር ናቸው? ይሄ ጥያቄ ነው። መንፈሱም ይወልዳል ካለ እውነተኛ ውልደት የሚሰጠው መንፈሱ ነው እያለኝ ነው። ውሃውም ይወልዳል እያለ ከሆነ እውነተኛ ውልደት የሚሰጠው ውሃው ነው እያለኝ ነው። H2O ሁለቱም ግን ሊወልዱ የሚችሉበት መንፈስ ይወልዳል፣ ውሃ ግን ዳግም የሚወልድበት አቅም የለው። ስለዚህ የዘላለም ሕይወት ሰው የሚያገኘው መጽሐፍ ቅዱስ ላይ እንደተነገረው በእምነት ነው። የእግዚአብሔርን እውነት የተሰቀለውን ክርስቶስ በማመን እንጂ ceremonial በሆነ ነገር አይደለም። በጣም ሰዎች by the way መጽሐፍ ቅዱሳችን ላይ በጣም ተቃርኖ ካላቸው ነገሮች አንዱ ኢየሱስ ራሱ ልጅነቱን ያገኘው በጥምቀት ነው ብለው ያስተምራሉ። I'm sorry፣ ይህንን ማስረጃ ልሰጣችሁ እችላለሁ ወደፊት። ሌሎቻችንም ልጅነት ceremony ያደርጉታል። ጥምቀትን ceremony፣ የሰው ስርዓት ማለት ልደት መወለድን፣ ዳግም መወለድን። ስለዚህ ሰው በሰው ስርዓት ይወለዳል። እግዚአብሔር የደነገገውም ቢሆን it's conditional። ሰዎች የማይችሉበት አቅም የሚያጥራቸው ጉዳይ ስላለ ጥምቀት የዘላለም ሕይወት፣ especially የውሃ ጥምቀት የዘላለም ሕይወት የመስጠት አቅም የለውም። By the way በመጽሐፍ ቅዱሳችን ላይ በጣም ብዙ ቦታ ያለ ጥምቀት መንፈስ ቅዱስን የተቀበሉ፣ ያለ ጥምቀት የዘላለም ሕይወት ያገኙ፣ ሳይጠመቁ ሞተው ዘመዶቻቸው ይሄ እንትኑን ምንድነው outward expression ኑን የተጠመቁላቸው ሰዎች ግልጽ አሉ ማለት ነው። ስለዚህ መጽሐፍ ቅዱሳችን ከጥግ እስከ ጥግ በእምነት ነው። By the way መጽሐፍ ቅዱሳችን ውስጥ ለብሉይ ኪዳን ሌላ መዳኛ፣ ለአዲስ ኪዳን ሌላ መዳኛ የለም። ብሉይ ኪዳን ላይ ያሉ ሰዎችም የዳኑት በእምነታቸው ነው። ጥምቀት አልነበረም። ግርዘት ነበር፣ ግን ግርዘት አያድንም። በአዲስ ኪዳንም ላይ ያሉ ሰዎች ጥምቀት አለ፣ ልክ በብሉይ ኪዳን ግርዘት እንደነበረው፣ ግን ጥምቀት አያድንም። By the way ጳውሎስ እንደዚህ ብሏል፣ እኔ ልሰብክ ወንጌልን ልናገር እንጂ ላጠምቅ አልተጠራውም ብሏል። Do you think that ጥምቀት የዘላለም ሕይወት እንደሚሰጥ እያወቀ እኔ ላጠምቅ አልተጠራውም የሚል ጳውሎስ? ጳውሎስ ጥምቀት እንደማያድን ስለሚያውቅ ነው ጥምቀትንና ወንጌልን ለይቶ ላጠምቅ አልተጠራውም ብሎ የሚናገረው። ለይቷቸዋል። Okay። ስለዚህ መጽሐፍ ቅዱሳችን coherently ከጫፍ እስከ ጫፍ በእምነት ነው ድህነትን የምትቀበሉት ይላል እንጂ በጥምቀት ድህነትን ትቀበላላችሁ አይልም። ብትቀጥሉ ደግሞ፣ I'm sorry to say፣ ብትቀጥሉ ጥምቀት ብቻ አይሏችሁም። እንደዚህ አይነት ሰዎች ሌላም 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 prerequisite ኦች ያመጧላችኋል። ልክ የኦርቶዶክስ ትምህርት ማለት ነው። ከአንድ ከኦርቶዶክስ ወዳጄ ጋር በዚህ እንትን ላይ ከዚህ ከጥቂት ከአንድ ዓመት በፊት ሙግት ነበረኝ። እኔ ያው ጨርሻለሁ፣ መቀጠል ትችላለህ። 7 ደቂቃ።
7 ደቂቃ። እሺ መልካም። ጴጥሮስን መርጬ እቀበላለሁ ሲል የሰማሁት እኔ ብቻ ነኝ? እንደው መጽሐፉን እያነበብን እየመረጥን ስንሰማው ማለት ነው። ጴጥሮስን በጣም challenge የሚያደርግ ሀሳብ ነው ያነሳው። እኔም ደንግጫለሁ እውነት ለመናገር። አይ እኔ ጴጥሮስ ከክርስቶስ ጋር የነበረ ነው፣ መጽሐፍ ቅዱስ inspired ነው ብዬ ነው የምቀበለው። ያድናል ሲለኝ ያድናል፣ ለኃጢአት ስርየት ነው ሲለኝ ለኃጢአት ስርየት ነው እያልኩ ነው የምቀበለው እንጂ እኔ ጴጥሮስን መርጬ መቀበል የማልችል ከሆነ መጽሐፍ ቅዱስን እኔ ነኝ ማስተካከል ያለብኝ። የአማን ትርጉም ወይ ደግሞ የብሩኬ ትርጉም እያለ መጽሐፍ ሊጀመር ነው እንግዲህ ዘንድሮ ማለት ነው። አንደኛው አሁንም ሙግትን ስታቀርብ ወይ ከቤተ ክርስቲያን አባት አላመጣህም፣ ወይ ከ scholar ኦች አላመጣህም፣ ወይ እንደው ያንተን commentary እንኳን የሚደግፉ commentary ዎች አላመጣህም። እኔን እመኑኝ፣ እኔ በጣም ስተነትን በጣም አሪፍ ነኝ፣ ለዛውም ጴጥሮስን እስካርም ድረስ እችላለሁ እያልከን ነው። አትችልም እያልኩ ነው። ቅድም የቤተክርስቲያን አባቶችን የተናገርክበት ለእነሱ እኮ በጣም የተረዱት ነገርና እኔ የተረዱት አንድ አይነት ነገር ነው ብለህ የሚል ነገር አቀረብክ አይደለህም። ይኸውልህ ለምን መሰለህ?
Misrepresent አታድርገኝ።
አይ በኋላ ትመልሳለህ ጥያቄ ላይ። አይ no ያልከው አንተም እኮ misrepresent አድርገኝ። አይ no፣ አታቋርጠኝ። This is disallowed, no። ሀሳቤን 7 ደቂቃ ጨርሳለሁ። ለዚህ 1 ደቂቃ ጨምራለሁ ስላቋረጥከኝ። Thank you። እሺ የቤተክርስቲያን አባቶችን ለምንድን ነው ቅድም እኮ አሳይቼ ነበር የጳውሎስ ፈቃዱ የሚሉ እሱ ስትስማማ እንዲህ እንዲህ ስትል ነበር፣ የተስማማ ስለመሰለኝ ነው። ለቋንቋ የቀረቡ ናቸው። አንደኛ በዘመኑ የነበሩ ሰዎች ስርዓቱ ሲደረጉ የነበሩት bishop ኦች ቢሳሳቱ ሐዋርያቱ ያርሟቸው ነበር። እነሱ ተሳስተዋል እያለ ነው ወዳጅ። የቤተክርስቲያን አባቶች በሙሉ ደግሞ ኢራኒየስ እነዚህ ሁሉ ከተሳሳቱ መጽሐፍ ቅዱስንም ቀኖና የሚሰጡን እና አትናቴዎስ ከተሳሳቱ ውሃ በላው የወንድማችንን መጽሐፍ ቅዱስ። ቀኖናውንም ሲቀበል እነሱን ተማምኖ የተቀበለው ከእነሱ የተላለፈውን የያዘው መቼም ብሩኪ አንተ የፈጠርከው አይመስለኝም። 66 ወይ ደግሞ እንደዛ የሚለውን መጽሐፍ ቅዱስ የተቀበልከው ነው። ይህንን ማረጋገጥ አለብን። ሁለተኛ Koine Greek ጠፍቷል፣ የለም። አንተ አሁን ኤስ እያልክ እየተቸገርክ ያለበት ለእነሱ normal ቋንቋ ነው፣ ምንም አልተቸገሩበትም። ሌላኛው ላንሳ፣ ኤስ የተባለው አለ because of የሚል ነው አለ። በጣም ይህ ስህተት መሆኑን ላሳየው ራሱ። ምክንያቱም እንደዛ ከሆነ ማቴዎስ 28 26 26 28 ላሳይ። ተመልከቱ ወዳጆቼ። Okay effect ላጥፋ አንድ ጊዜ green screen። እሺ ኤስ የምትለዋ because of ከሆነ ተመልከቱ ችግሩ። Okay, this for okay ላንብበው። Okay ኤስ የሚለው ይቅርታ 26 28 የኢየሱስ ክርስቶስ ደም የፈሰሰው ለኃጢአታችሁ ስርየት ነው የሚለውን ኤስ ብሎ ነው የፈታው። For the forgiveness of sin። ወዳጄ ምን እያለ ነው? ኤስ ግን because of፣ oh, because of እንዴት ነው የሚተረጎመው ይህ ክፍል ብሩኬ? እ? ማቴዎስ 26 28 የኢየሱስ ክርስቶስ ደም የፈሰሰው ለኃጢአታችን ስርየት ነው ካለ፣ for the forgiveness of sin ካለ፣ for የምትለውን because of ከሆነ because of forgiveness of sin እንዴት ይባላል? አይባልም። ለዛ ነው Acts ላይ okay because of ተብሎ መፈታት የማይችለው። ሲፈቱትም በነገራችን because of ብሎ አልፈቱትም። Okay, interlinear ኡን ሄዳችሁ for the ታያል for the forgiveness of sin ነው፣ it's not because of forgiveness of sin። ዴቪድ ዋላስንም እዚህ ክፍል ላይ ሄደህ ተመልከተው፣ ሊቃውንት ነው። እሱንም መስማት መልካም ነው። ሌላኛው ያነሳው ጳውሎስ አልክ። ጳውሎስ እኮ ጥምቀት ለድነት ብሎ እኮ አያምንም አያምንም አልክ። ሐዋርያት ሥራ 26 11 22 16 ተመልክተዋል። ጳውሎስ ራሱ ለኃጢአት ስርየት ነው የተጠመቀው። ለምን እኔ መጽሐፉን ለምን አናነብም? ሐዋርያት ሥራ ምዕራፍ 22 ቁጥር 16 አናንያ ነው አይደለ? ለጳውሎስ ምን አለው? ታዲያ አሁን ምን ትጠብቃለህ? ተነስተህ ስሙን እየጠራ ተጠመቅ። ምን ሊያደርግ? ከኃጢአትህም ታጠብ። ከኃጢአቱ እንዲህ የሚታጠበው ምንድን ነው? ስሙን እየጠራ ሲጠመቅ ነው። ጳውሎስ መጥቶ አሁን ታጋጨ። ከዚህ በኋላ መጥቶ በኋላ እንመለከተዋለን። ጊዜ ደቂቃ እንዳለኝ ስለማላቅ ያነሳኸው ሀሳብ አለ። አንደኛ ቆሮንቶስ 1:17 ላይ እዛ ጋር አጥምቆ አታጥምቆ እያለ ነው እያልከኝ ነው። እና ተጠምቆ ራሱ ለኃጢአት ስርየት ተጠምቆ ያመነው 9 ላይ ከሆነ ለምን ለኃጢአት ታጠብ ይባላል? ያመነው 9 ላይ ሆኖ ክርስቶስ ኢየሱስ ሂድ ሐናንያ ምን እንደምታደርግ ይነግርሃል አለው። ምንድን ነው የነገረው? ክርስቶስን ቃል ነገረው። እንደገና ምን አለ? መጠመቅ እንዳለበት ነገረው። የሚጠመቀው ለምንድን ነው? ለኃጢአት ስርየት፣ ለኃጢአት ስርየት። ይቅርታ፣ ይሄ ቲክቶክ ነገር እሺ፣ ይሰማል? ያስቸገረኝ ደቂቃ ላይ
Almost ጨርሰሃል። ቅድም አንድ ደቂቃ ወስጄብሃለሁ።
እሺ፣ እሷ ላጠቃልል። የመጨረሻው አሁንም ደጋግሜ እየተናገርኩ ያለሁት እባክህን ማስረጃ እየሰጠህ ያንተን ትርጓሜ ሳይሆን የአዲስ ኪዳን መደበኛ ትርጉም ቢሆን፣ ሊቃውንትን ቢሆኑ፣ የቤተክርስቲያን አባቶች ቢሆኑ give us something። የኔ ትርጉም ልክ ነው እያልከን ከሆነ አንዱ መጥቶ ደግሞ የእግዚአብሔር ቃል አንተ የእግዚአብሔር ቃል ነው አልክ፣ መንፈስ ያለው ትክክል አይደለም። Okay፣ ሁለት ልደት ሶስት ልደት አልከኝ ደግሞ ቅድም እሱን አዲስ አላልከኝ በ30 ሰከንድ። አይ፣ ሁለት ልደት ሶስት ልደት አለች። Okay፣ የውሃ ጥምቀት ቅድም እኮ አስቀምጫለሁ። በክርስቶስ የታዘዘችው ጥምቀት በመንፈስ ቅዱስ የሆነች ጥምቀት ናት። አንዲት ጥምቀት ይላል ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ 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 አንዲት ጥምቀት። ይቺ ጥምቀት የዘላለምን ሕይወትን የምናገኝባት ናት። እግዚአብሔር ያክብርልኝ።
ጨርሰናል። I think ወደ ጥያቄ መሄድ እንችላለን። እኔ ልጀምር፣ አንተ ትጀምራለህ። እኔ ልጀምር። I think
ጠይቅ። So 10 ጥያቄዎች ነው የተባባልነው።
አዎ፣ 10 ጥያቄ ነው የተባለው። የመጀመሪያው ጥያቄ ከጥምቀት በፊት
Format ኡን እናስቀምጥላቸው እንዲረዱ ያወራ ነው። አንተ ጠይቃለህ፣ እኔ እመልሳለሁ። አታቋርጠኝ። 2 ደቂቃ ወደ next question ትገባለህ።
አይ እንትን ማለት እኔ በምፈልገው መንገድ መልስ አልልህም። ግን ደግሞ
አይ back and forth አይሆንም ማለት ነው። Back and forth አይሆንም፣ ጭቅጭቅ ስለሚሆን እኔም ስጠይቅ እንደዛው ነው።
ከጥምቀት በፊት የዳነ ሰው አለ ወይም ደግሞ ድህነት አለ? ሳይጠመቅ የዳነ ሰው?
እሺ፣ ይሄ አንደኛው ጥያቄ ነው። Okay፣ አዎ እንደ exceptional አሉ። ለምሳሌ ቆርኔሌዎስን ማንሳት ትችላለህ።
በጣም ጥሩ። ስለዚህ እግዚአብሔር exception አንዳንዶች ሳይጠመቁ አንዳንዶች ተጠምቀው ነው የሚያድነው ማለት ነው።
ሁለተኛ ጥያቄ ነው። እሺ፣ 10 ጥያቄ ነው የተፈቀደልህ። ይሄ ነው ጥያቄ።
ችግር የለም። አሁን እየጠየቅኩ ነው።
እሺ መልካም።
አሁን አንተ ስለዚህ አንድ ነገር አምናሃል፣ exceptional አለ ነው።
እሺ ቆይ ብሩኬ፣ format ኡን እንዳትረሳው ስላፈለኩ ነው። ያለህ ጥያቄ አይ አስረዳለሁ፣ እኔ እመልስልሃለሁ። ከብዶኝ አይደለም።
በቃ
10 ጥያቄ ነው ያለህ።
እሺ፣ exceptional አለ እያልከኝ ነው። Okay፣ በቃ ጥሩ ነው፣ ተቀብያለሁ። Exceptional ካለ ጥሩ ነው።
Exceptional ለእምነትም አለ። ያለ አእምሯቸው ህሙማን የሆኑ ሰዎችን እመኑ አንላቸውም። Okay፣ እግዚአብሔር በ exception ሁሉንም ሊያድን ይችላል። ይሄ የእግዚአብሔር ስራ ነው። የቆርኔሌዎስ ደግሞ አይ 2 ደቂቃ ላይ ልመልስ እንጂ መልሴ 2 ደቂቃ እኮ ይሰጠኝ ማብራራት አለብኝ።
እሺ።
ቆርኔሌዎስ ለምንድን ነው ሳይጠመቅ የዳነው ስትሉ፣ in fact የእግዚአብሔርን ቃል ከመስማቱ በፊት እንደዳነ ጴጥሮስ ይናገራል። እዛው ሐዋርያት ስራ ምዕራፍ 11 ነው። Okay፣ ሐዋርያት ስራ ምዕራፍ 11 ላይ ከፍቼ ላሳየህ ቆርኔሌዎስ exception መሆኑ። ለምንድን ነው exception የሆነው? እሱን በደንብ አስረዳለሁ። Exception መሆኑ ገና ይላል። Okay፣ አንደኛ ሐዋርያት ስራ ምዕራፍ 10 ቁጥር 15፣ እኔም ገና መናገር ስጀምር መንፈስ ቅዱስ መጀመሪያ በእኛ ላይ እንደወረደ ሁሉ በእነርሱ ላይ ወረደ።
ቀጥል።
ገና መናገር ሲጀምር፣ ገና ሰምቶ፣ የወንጌልን ቃል ሰምቶ ማለት ገና ሳይናገር ለምንድን መንፈስ ቅዱስ ቀድሞ የወረደው? ከእምነትም በፊት ከጥምቀትም በፊት ሲባል እግዚአብሔር ድነትን ለአይሁዳውያን ብቻ እንደሰጡ ያምኑ ስለነበር ነው። Okay፣ ለዛ ነው ምግቡን አምጥቶ የምግቡን ምሳሌ በራእይ የሰጠው። እነሱ አይሁዳውያን ብቻ እንደሚድኑ ስለሚያምኑ no, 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 no፣ ለካ ለአህዛብም ተሰጥቷል የሚለው አንደኛ እዚህ ሐዋርያት ሥራ ምዕራፍ 10 ላይ ያለው exceptional የሆነ case ነው። ከዚህ በኋላ ደግሞ ከቆርኔሌዎስ በኋላ የተደገመ አንመለከትም፣ አናይም።
ጥሩ፣ በቃ።
እግዚአብሔር ያክብርልኝ።
እሺ ቆንጆ። በዮሐንስ ጥምቀት ሰው ይድናል? የዘላለም ሕይወት ያገኛል?
ሁለተኛ ጥያቄ ነው። እሺ አስቀምጥልኝ።
የዮሐንስ ጥምቀት የዘላለም ሕይወት ይሰጣል?
ዮሐንስ ጥምቀት አይደለም ሙግታችን፣
ጥምቀት።
የክርስቶስ ኢየሱስ ጥምቀት ነው።
No፣ መመለስ አልፈልግም፣ ሌላ ጉዳይ ነው። ዮሐንስ ጥምቀት አለ?
የዮሐንስ ጥምቀት የማስረዳትም የማብራራት የብሉይ ኪዳን ለኃጢአት ስርየት ሆኗል። እሺ ማርቆስ 1:4 ላይ ለኃጢአት ስርየት ነው። ለኃጢአት ስርየት ነው። ለኃጢአት ስርየት ነው። ለኃጢአት ስርየት ነው።
ዘላለም ሕይወት ይሰጣል?
በብሉይ ኪዳን ሕግ ተመስርቶ፣ አዎ፣ በብሉይ ኪዳን ሕግ ወደ እግዚአብሔር መንግስት የሚቀበሉት በንስሐ ነው። ንስሐን ያሰጣል። ንስሐ ደግሞ የእግዚአብሔር መልካም።
ጨረስኩ። አንደኛ የመጀመሪያው
ሙግቴ ግን የዮሐንስ ጥምቀት አይደለም ባወራው የክርስቶስን ጥምቀት ነው።
አለ።
አዲስ ኪዳንን ጥምቀት ነው። አንዲትን ጥምቀት ነው እያወራ ያለሁት እና አስተካክለህ ጠይቀኝ። መልካም። ሁለት ሶስተኛ ጥያቄ ቀጥል።
Okay፣ ሰው ሳይድን የመንፈስ ቅዱስን ስጦታ ወይም ደግሞ የመንፈስ ቅዱስን ራሱ ጥምቀት መቀበል ይችላል?
መጽሐፍ ቅዱስ ነው እየጠየቀኝ ያለው ወይስ experience ነው እየጠየቀኝ ያለው እንድረዳ?
መጽሐፍ ቅዱስ።
እሺ፣ ጥያቄ እንደገባ።
ሰው ሳይድን ምንድን ነው የመንፈስ ቅዱስን ስጦታና የዘላለም ሕይወትን ወይም ደግሞ የመንፈስ ቅዱስን ራሱ ጥምቀት ማግኘት ይችላል?
ሰው ሳይድን አላውቅም። እንደዛ ከቆርኔሌዎስ ውጪ ማለት ነው።
ቆርኔሌዎስ አልዳነም እያልከኝ ነው?
አራተኛ ጥያቄ እየጠየቀኝ ነው አሁን።
እንትኑን ተውና ቁጥቁጥሩን ተው።
ቁጥሩን ተናገር። 10 ጥያቄ እሰጥሃለሁ። እኔ አፋፌን እንደዚህ ክርክር እንዳይሆን ስለፈለግኩ ነው። አፋፌን እኔ ስታወራ አፋፌን አለ።
አፍህን አላልኩም አማን።
10 ጥያቄ ነገሩ ሞልቶ ሊያልፍ ይችላል፣ ግን ቀጥል፣ ችግር የለውም። አስቀምጥ ጥያቄ ግን።
እናንተ እኮ የምንከራከርበት ነገር አይደለም። ስለዚህ የቆርኔሌዎስ
ቆርኔሌዎስ ድኗል አልዳነም ነው ጥያቄ።
አይ፣ ሰው ሳይድን የመንፈስ ቅዱስን ስጦታ እና የመንፈስ ቅዱስን ራሱ ይቀበላል ወይ ነው ጥያቄ።
እሺ፣ normative ወይ የመጽሐፍ ቅዱስ ያስቀመጠው ሰው የእምነትን ቃል ይሰማል፣ ያምናል፣ ይጠመቃል፣ ይድናል። ይሄ የመጽሐፍ ቅዱስ ሙሉ አስተምህሮ ነው። በቆርኔሌዎስ ላይ የሆነው ግን እንደ exception እንደሆነ ቅድም ለማስረዳት ሞክሬያለሁ። ለምን ሲባል ሰዎቹ ገና ጴጥሮስ ነው። እሺ መልካም። በቃ ክርስቶስ ኢየሱስ እኔ እኮ እያወራሁት ያለው ስለ አዲስ ኪዳን ነው። አዲስ ኪዳን ሳይመሰረት እኮ ጥምቀት አልተነገረም። እችኛዋ ጥምቀት የተነገረችው በብሉይ ኪዳን ስለሆነ እያወራን ያለ ነው አዲስ ኪዳን ላይ ነው። በክርስቶስ ኢየሱስ የተመሰረተችው ጥምቀት ላይ ነው። ቀጥል፣ ስድስተኛ ጥያቄ።
I'm sorry፣ እንትኔ ምንድነው ስሙ እምብያ ላይ ነው ልዝጋ እያለኝ I'm sorry።
እንትን አድርጋት እንደዚህ እንደዚህ የምታደርገው ነገር አለ።
ፋይል አድርገውና እንትን verified complete። Okay ቆንጆ፣ መልካም።
ስድስተኛ ወይ ሰባተኛ ጥያቄ።
መልካም። የመንፈስ ቅዱስና የውሃ ጥምቀት ከተቀዳደሙ አንዲት ጥምቀት የቷ ነች?
ጎበዝ። እሺ መልካም። አንዲቷ ጥምቀት ክርስቶስ ኢየሱስ የመሰረታት ናት። የመንፈስ ቅዱስ ጥምቀት ናት ብለን ነው የምናምነው። ለምንድን ነው ክርስቲያኖች እንደዛ ብለን የምናምነው? በአብ በወልድ በመንፈስ ቅዱስ የሚደረግ ጥምቀት ነው። አንደኛ። ሁለተኛ የእግዚአብሔር የራሱ ስራ ነው። መንፈስ ከመንፈስ ነው የሚወለደው አንድ ሰው። ውሃው ዝም ብሎ ውሃ ውስጥ የማጥመቅ ጉዳይ አይደለም። ይሄ አሰራር የእግዚአብሔር ስራ ነው። የእግዚአብሔር ስራ ደግሞ መንፈሳዊ ነው። መንፈስ ቅዱስ ነው የሚሰራ ነው። ይሄን actually Cyril of Jerusalem አትቀበለውም እንጂ ላንብብልህ፣ አትቀበለውም፣ ልተወው።
ስለዚህ clear out Sorry, clear out አድርግልኝ። የመንፈስ ቅዱስ ጥምቀት ከቀደመ አይ መልስ
ጠይቀሃል። አሁን ሌላ ጥያቄ ነው። ካልተመለሰልህ አልተመለሰልህም፣ ትቀጥላለህ ወደ ሌላ
እንትን
እቆጥርብሃለሁ። አይ በጣም ፈቅጄልህ ነው። እኔ ሚሊየንት እኔ ያው ለ10 ጥያቄ ነው ጽፌ የመጣሁት እንደተነጋገር ነው።
10 ጥያቄ እንትን ማድረግ ቆንጆ ነው፣ ቆንጆ ነው። ማርቆስ 1:4 ላይ፣ ማርቆስ 1:4 ላይ ቅድም ዮሐንስ ጥምቀት ለኃጢአት ስርየት ብሎ ተናግሯል። ልክ ሐዋርያ ስራ 3 2:38 ላይ እንዳለው ማለት ነው አይደለ? ስለዚህ ልክ የማርቆስ 1:4 ላይ እንደሚያድነው ነው ሐዋርያ ስራ፣ ምክንያቱም ተመሳሳይ ነው ጽሁፋቸው።
አይ አይደለም፣ አንድ አይነት አይደለም። አንድ አይነት ያልሆነበትን ላስረዳ። ያኛው የብሉይ ኪዳን ህግ ነው። የብሉይ ኪዳን ህግ ገና ጸጋ አልመጣም። In fact ክርስቶስ ኢየሱስ ይሄንን እኮ የደነገገው መሞት አለበት፣ አዲስ ኪዳን መመሰረት አለበት፣ መሞት አለበት፣ መሰቀል አለበት፣ መሞት አለበት፣ በትንሳኤው ማድረግ አለበት። ማድረጉ ብቻ ሳይሆን መንፈስ ቅዱስ እኔ ብሄድ ይሻላችኋለሁ፣ መንፈስ ቅዱስን ማድረግ እልክላችኋለሁ። አየህ፣ የመንፈስ ቅዱስ መምጣት አስፈላጊ ነው ለአዲስ ኪዳን። አዲስ ኪዳን እንደዛማ ከሆነ እዛ ላይ stuck አድርገን ክርስቶስም መምጣት ባላስፈለገው ነበር። ለንስሐ ያስጠምቃቸዋል። Of course አንተ በንስሐ እኮ ታምናለህ። ለመመለስ ያስጠምቃቸዋል። Of course እሱንም ታምናለህ። ግን ለምንድን የተለየው ሲባል ከኔ በኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃቸዋል። አየህ፣ የኢየሱስ ክርስቶስ ጥምቀት መንፈስ ቅዱስ ያለበት ጥምቀት በመሆኑ ከዮሐንስ ጥምቀት እጅግ የላቀ ነው። የቤተክርስቲያን አባቶች መጥቀስ ካስፈለገ ይጠቅስልህ ነበር፣ ግን እሱንም አትቀበላቸውም። ቀጥል ወደ ስምንተኛ ጥያቄ።
ስምንተኛ ጥያቄ ላይ ደረስኩ። Conditional ማለት
10 አልፈዋል፣ 10 አልፈዋል። ግን ቀጥል፣ ፈቅጄልሃለሁ።
አይ ችግር የለውም። Conditional ጥያቄ ነው የምጠይቅህ። ምናልባት ልጆችን ለምንድን ነው የምታጠምቁት? ልጅ ምንድን ነው ሳያምን ነው አይደለም የምታጠምቁት? ለምንድን ነው የምታጠምቁት? ለድነት ነው?
እሺ አሁን ይኸውልህ፣ አሁን ጥያቄን waste እንዳደረግክ ልቁጠርብህ፣ እንደ ስምንተኛ ቁጥር ጥያቄ ልቁጠርብህ።
ለምን ጥምቀት ያድናል?
ምክንያቱም ስንጀምር አይ ቆይ ቆይ ስማኝ፣ ቆይ ቆይ ስንጀምር ማን ነው የሚጠመቀው? ህፃን ልጅ ነው?
አባቴ አንተ ይኸውልህ፣ ቆይ ቆይ ቆይ፣ አንተም ቆይ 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 እልሃለሁ።
አዋቂ ነው? ቆይ ኧረ ለዚህ ነው back and forth ያደረግኩት ብሩኬ፣ overtalk ስለምታደርግ ነው። መላሽ ነው ያለው፣ ልመልስ።
አንተ decide ነው ወይ አንተ decide የምታደርግ እኔ decide የማላደርግ አታስመስለው።
ጠያቄን ጠይቅ፣ እኔ እመልሳለሁ።
Okay, equally ነው የምናወራው አይደለ? Equally የምናወራ ከሆነ
አይ ስጠይቀኝ equally አናወራም። ስጠይቀኝ equally አናወራም። ስጠይቀኝ እኔ mute አድርጌ እሰማሃለሁ። Because you have to ጠይቀኸኛል እኮ፣ ከጠየቀኝ እኔ መመለስ አለብኝ።
Okay እሺ። የህፃናት ጥምቀት ለድህነት ነው ለድህነት አይደለም?
የምን
እናንተ የህፃናት ጥምቀት ለድህነት ነው ለድህነት አይደለም የምታጠምቁት?
እሺ ርዕሱ የህፃናት ጥምቀት አይደለም። መመለስ የማይጠበቅብኝ ማወቅ ከፈለክ ግን በኋላ እነግርሃለሁ። በደንብ አስተምራለሁ በኋላ ከመጣ።
አይ፣ ማስተማሩን ተወው፣ እኔ አንተን አስተምርሃለሁ፣ ችግር የለውም። አንተ
ያንተን ትርጉም የራስን ትርጉም በኋላ ትነግረኛለህ። እኔ በአባቶች ትምህርት አስተምርሃለሁ ማለት ነው እንጂ የራስን ትምህርት አይደለም።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
ቀጥል።
አንተ የተጠመቅከው መቼ ነው? አምነህ ነው የተጠመቅከው ወይስ ተጠምቀህ ነው ያመንከው?
ብሩክ እየጠየቃቸው ያለ ጥያቄዎች ገብተዋል። ከመጽሐፍ ቅዱስ እያወራን ስለ ጥምቀት nature ነው እያወራን ያለው። እገሌ እገሌ individually እገሌ እንትና ምናምን አይደለም። ህፃናት ምን ሆኖ አይደለም። Nature of baptism ነው እየተወራ ያለው። ርዕሱን miss አድርገሃል። የህፃናት ጥምቀት ላይ next time ትመጣና debate ታደርገኛለህ። ሌላ ጊዜ ፈቅደልሃለሁ። ግን ጥያቄዎችን እያባክንክ ነው።
አላረግህም። እዚህ ጋር እዚሁ ጋር አማን
ይኸውልህ ቅድም ይኸውልህ ላስረዳ፣ ቆይ ቆይ ላስረዳ። ሙግቴን ስጀምር ይሄንን አስቀምጬ ነበር። ሰምተኸኝ ከሆነ ምንድን ነው ማንሟገተው የሚለው ላይ ሙግታችን ምን አይደለም የሚለው ላይ ሳስቀምጥ ላሳይህ ደግሜ።
እሱን አንተ እኮ ነው ያስቀመጥከው።
አዎ እኮ ሙግታችን ምን ርዕሱ አይደለም።
ጥምቀት ነው የምናወራው ተባለ።
ቆይ ተስማኝ። ማን ነው የሚጠመቀው የሚለው አይደለም። እገሌ ይጠመቃል፣ እገሌ አይጠመቅም። እኔ I don't care። እኔ ተጠመቅ አንተ ተጠመቅ፣ that's not the point። ርዕሱ የጥምቀት nature ምንድን ነው? ጥምቀት ለድነት ነው አይደለም ነው ርዕሱ። ስለዚህ ርዕሱ ላይ stuck አድርገህ ማውራት ከቻልክ ጠይቀኝ፣ ካልሆነ አልመልስልህም። የሰዎችን experience it doesn't matter። ተጠመቅ እገሌ ተጠመቀ አልተጠመቀ
By the way የትኛውንም ጥያቄ አልመለስከውም። I'm sorry፣ የትኛውንም ጥያቄ እየመለስክ አይደለም። So መጠየቅ ትችላለህ።
እሱ audience ይውሰድ። ጨረስክ?
በቃ ትችላለህ። አዎ ጨርሻለሁ።
Okay, I was expecting። እሺ እኔ 10 ጥያቄዎች ነው ያሉኝ። 10 ጽፌያቸዋለሁ። በስነ ስርዓት ትመልሳለህ። እሺ የዛሬው ሙግታችን ጥምቀት ለድነት ነው አይደለም የሚል ነው።
ጥምቀት አያድንም የሚል ጥቅስ አንድ ጥቅስ አደራ። እምነት ያድናል እንዳትለኝ፣ እምነት እንደሚያምን እኔም ስለማምን የምጠይቅ ጥያቄ ጥምቀት አያድንም የሚል አንድ ጥቅስ ስጠኝ። አለ የለም?
ሙግታችን ጥምቀት ያድናል ወይስ አያድንም የሚል አይደለም።
እኮ ጥምቀት ለድነት ነው አይደለም? ለድነት ነው ብዬ አምናለሁ። ለድነት አይደለም ብለህ ታምናለህ። ይሄ ነው እንጂ ሙግታችን። ሙግታችንማ አትርሳ።
You're joking። ልክ እንደዛው በአንተ መንገድ እንዲሄድልህ አታደርገኝ። ስለዚህ ምንድን ነው የፈለግከው? አይ የመጀመሪያን ጥያቄ
የሚፈልገው የዛሬ ሙግታችን ጥምቀት ለድህነት በእኔ side፣ ጥምቀት ለድህነት አይደለም በአንተ side። ጥምቀት ለድህነት አይደለም የሚል የመጽሐፍ ቅዱስ አንድ ጥቅስ ስጠኝ።
እሺ እንዳታቋርጠኝ አንተም።
እሺ አደራ ግን እዚህ ጋር አደራ አስቀምጫለሁ።
ምን እያልክ
እምነት ያድናል እንዳትለኝ፣ እምነት እኔም እንደሚያምን ስለማምን ቀጥል።
ምን እያልክ መሰለህ? Logical fallacy ነው እየሰራ ያለው። ምንድን ነው እያልክ ያለኸው? ማርያም አታማልድም የሚል አንድ ጥቅስ ስጠኝ። ልክ የኦርቶዶክስ ሙግት ነው የሚመስለው። I'm sorry to say፣ ማርያም አታማልድም የሚል አንድ ጥቅስ ስጠኝ። ጥምቀት አያድንም የሚለው እምነት ብቻውን ያድናል የሚል ስላለ ጸጋው በእምነት ያድናችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎ ነጥሎታል። አለቀ።
እሺ መልካም አመሰግናለሁ።
ቆይ፣ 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 አቁማ፣ ልመልስ ልመልስ፣ ቆይ።
እሺ አልጨረስክም? እሺ መልሰዋል ብዬ ነው። የለም እኮ አልከኝ። ከሌለም ለምንድን ነው የምትመልሰው?
ቆይ ቆይ አባቴ እኔ ልመልሳ። ስራ ምንድን ነው የሚለውን ቅድም ሳብራራው ነበር። ስራ ምንድን ነው? Any activity, it could be mental, it could be physical። እምነት ስራ አይደለም ወይ? ስራ ነው እምነት። እምነት ግን ያድናል ተብሎ ተገልጿል። ጥምቀት ግን ያድናል የተባለበት ቦታ አንድም የለም። የዘላለም ሕይወት ይሰጣል የተባለበት ቦታ አንድም ቦታ የለም። አለቀ።
ጥቅሱን እየጠበቅኩ ነው ብሩኬ።
የቱን ጥቅስ?
የጠየቅኩት ጥምቀት ለድነት አይደለም የሚለው ጥቅስ።
ነገርኩህ እኮ፣ እምነት ብቻውን ያድናል የሚል ካለ ይሄ ማርያም ታማልዳለች አታማልድም፣ አታማልድም አታማልድም የሚል አምጣም።
በቃ ልለፈው የለም።
እንዲህ አይነት fallacious የሆነ ጥያቄ አይሰራም።
እሺ የለም ብዬ ልለፈው። መልካም ስላልሰጠኸኝ ማለት ነው። እሺ ብሩኬ ጥያቄ ሁለተኛ፣ በማርቆስ 16 16 መሰረት፣ ጥያቄን በደንብ ስማ። ጥያቄዎች articulate ተደርገው የተቀመጡት okay። ጥያቄው በማርቆስ 16 መሰረት የሚድነው ማን ነው? ያመነ ብቻ፣ የተጠመቀ ብቻ ወይስ ያመነ የተጠመቀም? አደራ የሚድነው ነው የጠየቅኩት። የሚፈረድበትን እንዳትመልስልኝ። ስጠይቅ የሚድነው ያመነ ብቻ ሀ ምርጫ ነው፣ ምርጫ ነው፣ ምርጫ ነው ጥያቄው።
ምን አገባ? እኔ እንዴት አያገባህም፣ አያገባህም። እንደዚህ አይነት ነገር አያገባህም አባቴ።
ቆይ ምርጫ ነው ጥያቄው።
ቅድም እኮ አያገባህም።
እሺ ምርጫውን ላስቀምጥ፣ ጥያቄ ላስቀምጥ፣ ጥያቄ ላስቀምጥ፣
አየየየይ ተው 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 ተው። ቆይ ጥያቄ
ጥያቄ ልድገመው። እሺ እንደፈለግ ትመልሳለህ፣ ችግር የለውም።
እንዴት እንደምመልስ direct አታደርገኝም።
ሰዎች እንዲሰሙ ስለፈለግኩ ነው። ሌላ ነገር አለ። ለአንተ እኮ ብቻ አይደለም፣ ለእኔ አይደለም ትመልስልኝ። እሺ በማርቆስ 16 መሰረት፣ 16 16 መሰረት የሚድነው ይድናል የተባለው ሀ ያመነ ብቻ፣ ለ የተጠመቀ ብቻ።
ነጋገር ነው አባዬ።
ቆይ እንጂ ጥያቄ እኮ እኔ ነው፣ አታቋርጠኝ። ጥያቄ ሐመር ውሃ ያመነም የተጠመቀ።
Okay መልስ ነው የፈለከው። 2 ደቂቃ ነው መሰጠኝ። አለቀ። ከ44 ነው እስከ 46 ድረስ በደንብ ብሎ ነገር የለም ብሎ ነገር የለም።
ምርጫ ነው እኮ፣ ሀ ለሐመር ውሃ ነው መልሱ። እሺ ቀጥል። እሺ ስጣ
ይኸውልህ መጽሐፍ ቅዱስ ሲነበብ ምንድን ነው የሚነበበው አባቴ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ለምን ትቆርጠዋለህ ጥቅሱን? ጥቅስ ቆርጠህ ከየት ነው የምታመጣልኝ አንተ? ያመነ የተጠመቀ ይድናል። አዎ፣ ማነው የሚፈረድበት? ያላመነ ነው የማይድነው። የሚፈረድበት የዘላለም ሕይወቱን የሚያጣው ያላመነ ነው። By the way መጽሐፍ ቅዱሳችን አሁን ተፈርዶበታል ነው የሚለው። ያላመነ አሁን ተፈርዶበታል። That's all።
Thank you.
ስለዚህ ስታምን ቅጽበታዊ የሆነ ድነት ታገኛለህ።
እሺ እናመሰግናለን። ምርጫውን አልመለስክልኝም። እስኪ ቀጥላለህ፣ ቀጥላ ሶስተኛ።
By the way ሀለሀመ ምናምን አይሰራም። እሺ አባቴ።
እሺ አይ ጠያቂው እኔ ነኝ። ምርጫ ማድረግ እችላለሁ።
ይኸውልህ፣ እንደዚህ አላወራንም አባ።
አዛምድ true false ላደርግልህ እችላለሁ። ጠያቂው እኔ ነኝ። ጥያቄ አትመልስልኝም እባክህን። ካልመለስክ አትመልስም፣ ትቀጥላለህ። 2 ደቂቃ አለ ብሩክ፣ እንደፈለግክ አድርገህ መመለስ ትችላለህ። አትከራከሪ። ሶስተኛ ጥያቄ፣ ቆርኔሌዎስ ሳይጠመቅ ብቻ ሳይሆን ወንጌል ጴጥሮስ ሳይሰብክለት ዳነ። አንተ ካልቪኒስት ነህ ወይ ድነት ከእምነት ይቀድማል ብለህ የምታምነው? ምክንያቱም ቆርኔሌዎስ ላብራራው፣ ጥቅሱ ልስጥህ። ሐዋርያት ስራ ምዕራፍ 11 ቁጥር 15 መሰረት ጴጥሮስ እኔ ገና መናገር ስጀምር መንፈስ ቅዱስ በእኛ ላይ እንደወረደ እነርሱ ላይ ወረደ አለ። ገና መናገር ነው ሲጀምር ነው፣ አልተናገረም ገና ስብከተ ወንጌሉን። ስብከተ ወንጌልን ሳይሰብክ ቆርኔሌዎስ በመንፈስ ቅዱስ ተጠመቀ፣ ተሞላ፣ ዳነ ማለት ነው አይደለ? በአንተ አካሄድ መንፈስ ቅዱስ መሙላቱ መዳኑ ነው። ቆርኔሌዎስ እንደዛ የሆነው አንተ ካልቪኒስት ነህ ወይ? ጥምቀት ይቅርታ፣ ድህነት ከእምነት በፊት ይቀድማል ብለህ የምታምነው? 2 ደቂቃ አለ።
2 ደቂቃ ነው የሰጠኝ። ቆንጆ። ቆርኔሌዎስ እንዴት ነው የዳነው? አሁን misinterpret አድርጎታል ወንድሜ እንደሚያደርግ። ቆርኔሌዎስ በ11 ላይ እንደተነገረ ምንም ነገር ሳይሰማ ነው መንፈስ ቅዱስ የወረደበት። መጽሐፍ ቅዱስ እንደሱ ብሎ አይናገርም። መጽሐፍ ቅዱሳችንን በደንብ በግልጽ ብናነበው እንደዚህ ብሎ ይናገራል። ምዕራፍ 10 በደንብ ቆርኔሌዎስ የዳነበት ቦታ ሄደን እናንብብ። እንዲህ ብሎ ይናገራል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንንም ቃል ወደ እስራኤል ልጆች ላከ። ይህንን እየሰበከለት ነው ጴጥሮስ ለቆርኔሌዎስ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ሁሉ እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔርም ከእርሱ ጋር ነበረ። እኛም አይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። ስማ፣ ይኸውም ለአሕዛብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብ እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ስማ በደንብ። እርሱን በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስም ይህን ነገር ገና ሲናገር ይሄንን ሁሉ የተናገርኩትን ተናግሯል። አንተ እንዳልከው ገና መናገር ሲጀምር ማለት ሳይናገር ማለት አይደለም። ይሄንን ሁሉ ተናግሮ ይሄንን ገና መናገር ሲጀምር ነው የሚለው። ምን ማለት ነው? ወንጌል No, 2 ደቂቃ ላይ ቆይ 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 ቆይ።
44 አንብበው ብሩኬ። አንብበው።
ይሄን
አቆምካ ቆርጣ አነበብኩ። ቀጥለው።
ምን እኔ ነኝ እኮ የምመልሰው። ምን አገባክ አባቴ?
የቆረጥካ እሺ፣ ቀጥል፣ ችግር ጨርስ። አልመለስኩም፣ ጨርስ ጨርስ።
አይ ልመልስ። ምን አይ እኔ ልመልስ።
2 ደቂቃ አለፈ። ስታነብ ራሱ አለፈ። ለነገሩ ግን ቀጥል።
ቆይ እንዴ ጠይቀኝ።
አጠቃል ቆይ አይደለም፣ በሰዓት እኮ ነው የምትመልስልኝ። ዝም ብለህ መጽሐፉን ሙሉ እንድታነበው አይደለም። ስታነበው አቋርጥ።
ይሄን ሁሉ ተልኮላቸው ሲሰሙ ነው መንፈስ ቅዱስ የወረደባቸው። ወዳጅ አንተ እንዳልከው ሳይናገር አይደለም። 11 ላይ የዚህ ትንታኔ
አይ ሳይናገር አላልኩም እኔ። ስታጣ ቀጥል። እሺ ጥያቄውን ግን አልተረዳሁም መሰለኝ። እምነት ከድነት ይቀድማል ወይ ብለህ ነው ወይ የምታምነው ነው? አንተ እኮ ነው ጥያቄው። እኔ ቆርኔሌዎስን ታሪክ የማብራራት ሳይሆን ጥያቄውን understand ነው።
ነው።
እምነት እምነት No, ስለ ቆርኔሌዎስ አይደለም እኮ ሀሳቡ።
ቆርኔሌዎስ ሰምቶ ነው ያመነው ብዬ መለስኩ። ጥያቄያችን ካልቪኒዝም
አንተ ብሩኬ የምታምነው የጠየቅኩህ ጥያቄ አንተ የምታምነው እምነት ከድነት ይቀድማል ብለህ ታምናለህ ወይስ ድነት ከእምነት ይቀድማል? የትኛው ነው የሚቀድመው?
እሱ አይደለም argument ኣችን። አሁን ምንድነው ጥምቀት ለድነት
የትኛው ነው የሚቀድመው ለአንተ? ልክ እንደ ካልቪኒስት ጥምቀት
ጥምቀት ለድነት ነው ለድነት አይደለም የሚል ነው። ጥምቀት ለድነት ነው አይደለም እንዴ? ምንድነው የምንከራከረው?
No።
በምንድን ነው?
መንፈስ ቅዱስን ሰው መቀበል፣ መንፈስ ቅዱስ ጥምቀት የምትለው አንተ መንፈስ ቅዱስን ነው አይደለ? መንፈስ ቅዱስን መቀበል፣ መንፈስ ቅዱስን የሚቀበለው ከማመን በፊት ነው ብለህ ታምናለህ ወይ ሰው ነው እኮ ጥያቄ ነበር።
እሱም አይደለም ጥያቄያችን፣ እንትን ነው ሙግታችን። እሱ አይደለም፣ እሱ አይደለም ሙግታችን። የኔና ያንተ ሙግት እሱ አይደለም።
አንተ እኮ ነው ያነሳኸው። የቆርኔሌዎስን እኮ ያነሳኸው አንተ ነህ።
Confused አትሁን። ይኸውልህ ጠየቀኝ አይደል? ለጠየቀኝ ጥያቄ ቆርኔሌዎስ የእግዚአብሔርን ቃል ስብከቱን ሰምቶ መንፈስ ቅዱስ ወረደበት። ሰምቶ ነው ያመነው። That's all። መጽሐፍ ቅዱስ ያስተምረው እሱን ነው።
መጀመሪያ okay። ስለዚህ ለድነት እያልከኝ ነው። በቆርኔሌዎስ መሰረት አምኖ መጀመሪያ ሰምቶ ነው ማመን የሚያምነው እንጂ ድኖ አይደለም የሚያምነው።
ሰምቶ ነው ያመነው። ቃሉን ሲሰማ አመነ።
አንተ የምታምነው እምነትህን ነው እኮ ማወቅ የፈለኩት።
አያገባህም፣ እሱ አያገባህም። እንዴ ምን አገባህ አባቴ?
እሺ፣ ችግር ልቀጥል ልቀጥል። እሺ፣ Nicene Constantinople Creed ላይ፣ በአብያተ ክርስቲያኖች በሙሉ የምንቀበለው creed ላይ፣ ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ anyone የምንቀበለው creed ላይ እንደዚህ የሚል ቃል አለ። Creed ኡን ነው ማነብልህ። እሺ፣ ሁሉም በፈጠረ በአንድ አምላክ በእግዚአብሔር አብ አምናለሁ እያለ እየቀጠለ እንደዚህ ይላል። ይቅርታ ቆይ አንዴ። ጽፌዋለሁ የሆነ ቦታ ግን ላገኘው ስላልቻልኩ ነው። አይ አግኝቼዋለሁ። መልካም እሺ፣ ላስነበበ ስለፈለግኩ ነው ብሩክ። Effect actually effect አይደለም። ኧረ አንዴ ቆይ፣ እኔ ይሄ ነገር እያስቸገረኝ ስለሆነ ነው። እሺ፣ መገልበጥ ምናምን። እሺ፣ ሁሉም በፈጠረ በአንድ አምላክ creed ኣቸው ላይ ነው። Okay, confession ኑ ላይ፣ creed ኡ ላይ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ሰማይና ምድርን በፈጠረ ይልና ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ የተጻፈው 381 ሁለተኛው ጉባኤ ላይ ነው። ጉባኤውን ትቀበለዋለህ ወይስ ታርማቸዋለህ? ትስማማበታለህ?
የውይይታችን ርዕስ ጉባኤ ትቀበላለህ፣ ጉባኤ አትቀበልም አይደለም። በመጽሐፍ ቅዱስ ጥምቀት ያድናል አያድንም ነው አይደለ?
አይ፣ በመጽሐፍ
የጉባኤ የኔን ጉባኤ መቀበል አለመቀበል እንትንን ሌላ ጊዜ ትጠይቀኛለህ።
ይሄ የተናገሩት ነገር ትክክል ነው አይደለም ነው ጥያቄ።
እሱን ደግሞ ጉባኤ ትቀበላለህ፣ ጉባኤ አትቀበልም።
ተው አትቀበል እንደማትቀበልም እናውቃለን፣ ግን ትክክል ነው አይደለም ነው
አሁን አዎ ይሄ የሚያወራው አንዲት ጥምቀት ተብሎም ከተተረጎመ ሊተረጎም የሚችለው መጽሐፍ ቅዱሳችን ላይ አንዲት ትርጉም አንዲት ጥምቀት ብሎ የተናገረውን ነው። እንዲህ ብሎ ይናገራል። የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 እንዲህ ይላል፣ እኛ ሁላችን አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። That's all። ስለዚህ አንዲት ጥምቀት የተባለችው እቺ ነች። ሌላ ጥምቀት የለም።
እንጂ የውሃ ጥምቀት እያሉ አይደለም እያልከኝ ነው።
ቢሉም ተሳስተዋል።
ቢሉም ተሳስተዋል።
አዎ።
አልፌዋለሁ። እሺ ብሩኬ
ቢሉም ተሳስተዋል። ልድገም ለአማንዬ፣ ቢሉም ተሳስተዋል።
ቆይ ቆይ፣ እሺ ድገመው አንዴ። ሁለተኛው ጉባኤ የቤተክርስቲያን አባቶች በሙሉ unanimously ተሳስተዋል።
By the way እኔ ማምነውን clearly ከጠየቀኝ ይሄ ጥቅስ ወይም ደግሞ አንተ የምትለው ነገር በጉባኤው እውነተኛ verse ላይ የለም። እኔ ማምነውን ነው የምጠይቀኝ፣ የለም። ይሄንን
ማስረጃ ብጠይቅ ታመጣለህ?
ማስረጃ ብትጠይቀኝ ላመጣልህ እችላለሁ፣ ግን የለም የለም ብዬ ነው።
አምጣ አምጣ።
አሁን ላመጣልህ አልችልም። Currently አሁን ላመጣልህ አልችልም። የለም።
እና ጥምቀት debate ሆኖ debate ኡ ይህንን ሳታመጣ ማስረጃ ታዲያ እንቀጥል አለ። ለማንኛውም ሁለተኛው ጉባኤ ላይ አለ። ልቀጥልልህ።
አይ የለም ነው፣ ተቆርጧል ነው፣ ተቆርጦ የገባ ነው፣ additional ነው እንጂ የምልህ አለ ብዬ አልልም።
ማስረጃ የለም ለዚህ። አይ ኮንስታንቲኖፕል creed ላይ አለ።
የለም። ግን እኔ የማምነው አንድ clear አደረግኩ።
ሉተራኖች ይጸልዩታል፣ ሜቶዲስቶች ይጸልዩታል። ይህንን አልፌዋለሁ።
ቆይ ቆይ ይሄን ያለ አይቻልም።
በቃ አልመለስክም እኮ አትስማማም።
አይ ቅድም አይቻልም ስትለኝ አልነበር እንዴ? እኔ ማምናት ቆያ እኔ ማምናት አንዲት ጥምቀት በክርስቶስ ኢየሱስ ያመኑ ሰዎች ሁሉ አንዲት ቤተክርስቲያን ውስጥ በመንፈስ ቅዱስ የሚጨመሩበትን ጥምቀት ነው።
ትቀጥላ ወደ ሌላ ጥያቄ።
መጽሐፍ ቅዱስ የሚያስተምረው እሱ ነው።
መልካም፣ እሺ፣ መልካም።
ከመጽሐፍ ቅዱስ ይልቅ የአባቶችን ነው የምታምነው ማለት ነው አንተ።
አይ ትርጓሜ ላይ የተለያየ ነው። ስለዚህ ትርጓሜ ላይ ቅድም እንዳስቀመጥኩልን እሱን ተው፣ አንተ አይደለም ጠያቂ።
እንዲህ ነው የሚለው።
ወደ ሌላ ጥያቄ እንቀጥላል። ቁጥር 5 ዮሐንስ 3:5 ላይ ውሃ የተባለው የእግዚአብሔር ቃል ነው ብለኛል።
ቀጥል። አዎ
ውሃ የሚለውን symbolic አድርገህ ፈታ። መንፈስ ቅዱስ የሚለውን ደግሞ literal መንፈስ ቅዱስ ነው ብለህ ፈታ። ሌሎቹ በሙሉ እዛ ክፍል ላይ ያሉትን ዮሐንስ 3:5 ላይ፣ okay፣ ዮሐንስ 3:5 ላይ ስንሄድ፣ እሺ ቆይ ዮሐንስ 3:5 ላይ ልሂድና ዮሐንስ 3:5 ላይ ኢየሱስም እንዲህ ሲል መለሰ ይላል። ኢየሱስ እንዲህ ሲል መለሰ የሚለውን በቀጥታ ተረጎምኮ ትክክለኛ ትርጉም ነው። ምንም ፍቻ ያስፈልገው literal interpretation ነው። እውነት እውነት እልሃለሁ ሲል literal interpretation ወይ ደግሞ ቀጥተኛ interpretation የመጽሐፍ ቅዱስ ስነ አፈታት እየተጠቀምክ ነው። ማንም ሲል ቀጥታ ነው፣ ሁሉንም ሰው ይመለከታል ነው። ከውሃ የሚል symbolic ነው ብለህ ፈታህና ከመንፈስ ካልተወለደ በቀር ደግሞ የሚለውን መልሰህ ደግሞ literal ፈታ። ይህን አይነት ስነ አፈታት ከየት ነው የመጣው? ከየት ነው የተማርከው? አንዱን symbolic አድርጎ አንዱ literal አድርጎ በአንድ ቃል ውስጥ ያለን ፍቺ መፍታት።
ቆንጆ። ቅድም by the way ቅድም በጣም ተደጋጋሚ እየጠየቅኩህ ነበር። እሱን ዝም ብለህ እያለፍከው ነበር። አንድ ጊዜ ግን መልሰኸዋል። ሰዎች የውሃውና የመንፈስ ቅዱስ ጥምቀት ከተቀዳደመ እኛ የምንወስደው የመንፈስ ቅዱሱን ነው ብለኸኛል። አንዲት ጥምቀት ከሆነች ደግሞ እሷ የመንፈስ ቅዱስ ነች አላልከኝም? ቅድም
የኔን ተሆነ አንተ መልስ።
ቪዲዮ የተቀረጸ አለ።
ጥያቄው እሺ ችግር የለውም።
Okay።
ጥያቄው interpretation ኑን symbolic literal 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 interpretation አድርገህ ውሃ literal ያለማድረግ ከየት ያመጣው የ interpretation ህግ ነው ጥያቄ።
By the way literal ብናደርገው እንኳን I'm sorry to say literally ብንፈታው እንኳን 5 እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ ይላል እንጂ ውሃ ውስጥ ካልተጠመቀ አይልህም። ከውሃ መወለድና ውሃ ውስጥ መጠመቅ እኔ እንዴት by the way ይሄ የተነገረው ኢየሱስ ክርስቶስ ስለ ጥምቀት ወይም ደግሞ ምንድነው ስሙ ከመሞቱ እጅግ የራቀ ጊዜ ነው። ስለ ጥምቀት ሁላ እያወራ አይደለም። የጥምቀት ወሬ እዚህ ጋር የለም። መወለድ ነው፣ ዳግም መወለድ ነው እየተወራ ያለው። So እኔ ይሄንን እንዴት ለምን እንደዚህ ፈታኸው ካልከኝ ሌላ መጽሐፍ ቅዱሳችን መጽሐፍ ቅዱሴን በመጽሐፍ ቅዱስ ስለምፈታ ሰው
አይ ይሄ አንተ እንዴት ትፈታለህ አይደለም ጥያቄው። በየትኛው የስነ አፈታት መርህ ነው የምትፈታው ነው እኮ ጥያቄው ወዳጄ።
እኮ መጽሐፍ ቅዱስን በመጽሐፍ አንድ ነው ብዬ ነው የማምነው እኮ አልኩ ቅድም።
ትርጓሜ ላይ እየተለያየን ያለ ነው።
አንድ አዎ፣ እኔ ምን ብያለሁ ቅድም ሰምተኛል? ውሃውና መንፈሱ አንድ ነው ብያለሁ። ለምን ሰው ዳግመኛ የሚወለደው በአንድ ነገር ነው ብያለሁ።
ቃልና መንፈስ ቅዱስ አላልከኝም እንዴ? ሁለት ነገሮች።
አዎ፣ ቃሉ ራሱ መንፈስ ነው እኮ አልኩ። አልሰማኝም?
ኦ፣ ቃሉ መንፈስ ነው።
ቃሉ ራሱ አዎ፣ የእግዚአብሔር ቃል መንፈስ አይደል? የእግዚአብሔር ቃል
መንፈስ የተባለው እዚህ ጋር መንፈስ ቅዱስ አይደለም እንዴ?
Of course ተመሳሳይ ነው እያልኩ ነው። በደንብ አልተረዳኝም።
ብሩክ ይጨልምሃል።
አይ እንትን እየጨለመ ስለሆነ ነው ሰዓቱ። ችግር የለም።
እሺ።
ምን እያልኩ ነው? ቃሉና መንፈሱ አንድ ነው። አንተም እያጨለምከው ነው።
እኩል ነው።
ቃሉና መንፈሱ አንድ ነገር ነው፣ ሁለት ነገር አይደለም። አየህ፣ ትርጓሜ ሁለት ነገር አይደለም። ምክንያቱም ሰው ዳግመኛ የሚወለደው አንድ ጊዜ ነው፣ በአንድ ነገር። ቅድም የጠየቅኩትን ጥያቄ ረስተኸዋል። ሰው በመንፈስ ሲወለድ ዳግመኛ ተወለደ እያልክ ነው። በውሃ ሲወለድ ሶስተኛ ነው። Logically incoherent የሆነ ፍቺ ነው ይዞ የመጣው። የእኔ ፍቺ ግን መንፈሱና ቃሉ አንድ ነገር ነው። ዳግም የሚወልድ ቃሉ መንፈስም ጭምር ነው። ከገባህ ገባ፣ ካልገባ እግዚአብሔር
የእግዚአብሔር ቃል የተባለው መንፈስ ቅዱስ ነው እያልከኝ ነው። እንደዛ ነው የወሰድኩትኝ። ልክ ነኝ?
ቃሉ መንፈስ ነው እያልኩ ነው። የእግዚአብሔር ቃል ሳይሆን ያልኩ ቃል ነው።
የእግዚአብሔር ቃል መንፈስ ነው። እሺ ያስማማል ይችላል። ግን የእግዚአብሔር ቃል እዚህ ጋር ግን መንፈስ እኮ የሚለው መንፈስ ቅዱስ ነው አልከኝ። ስለዚህ ቃሉ የእግዚአብሔር ቃልና መንፈስ ቅዱስ አንድ ነው እያልከኝ ነው።
መንፈስ ቅዱስና የእግዚአብሔር በደንብ ስማ። የእግዚአብሔር ቃል እና መንፈስ ቅዱስ፣ ይሄው የእግዚአብሔር ቃል ግን መንፈስም ነው አይደለ?
መንፈስ ነው ስል የእግዚአብሔር ቃል መንፈስ ቅዱስ ነው እያልክ ነው ወይ ነው?
አይደል? መንፈስ ነው፣ መንፈስ ነው።
መንፈስ ነው። ስለዚህ ከመንፈስና ከመንፈስ ቅዱስ ነው የተወለድነው።
No፣ መንፈሱ ራሱ እኮ የእግዚአብሔር ነው። ምን እያልክ ነው? I'm sorry.
No፣ ውሃ የምትለዋ የእግዚአብሔር ቃል ነው አልከኝ። የእግዚአብሔር ቃል የምትለዋ መንፈስ ነው አልከኝ። ስለዚህ ከመንፈስና ከመንፈስ ቅዱስ ነው የተወለድነው እያልከኝ ነው።
አንድ ነው እያልኩ ነው። ይኸውልህ ቃል የተባለው ሰዎች ሰምተው የሚለወጡበት ቃል ነው። ሰዎች የእግዚአብሔርን ቃል ሰምተው ይለወጣሉ አይደለ? ቃል ሲሰሙ። ይሄ ቃል ግን ቃል ብቻ አይደለም፣ እኔ እናንተ የምናወራው አይደለም፣ መንፈስም ጭምር ነው። ከገባህ ጥሩ ነው፣ ካልገባህ አሳዝናል።
እሺ መልካም። አይ፣ ችግር እንለፍ፣ እሺ፣ ችግር የለም። እሺ ብሩኬ፣ ቁጥር 6።
የቱ ቁጥር 6?
በቤተ ክርስቲያን አባቶች እንዲሁም በሐዳስያን በፕሮቴስታንት Reformation ውስጥ ጥምቀት ለድነት አይደለም ብሎ ያስተማረ እስቲ አንድ ሰው ጥቀስልኝ።
አንድ crystal clear የሆነ ነገር አያገባኝም።
ቆይ ቆይ፣ ድገም።
ይሄንን አለሁ። በቃ ሰባተኛ ቀጥል። አያገባኝም።
እየመለስክ ነው፣ እየተሰማኝ አይደለም።
አያገባኝም።
ምኑ ነው የማያገባ?
ማንም ቢል ማንም ቢል ማንም ባይል አያገባኝም። መጽሐፍ ቅዱሱን ነው የማወራልህ እዚህ ጋር። Fallible ናቸው ብዬ አምናለሁ።
ስለዚህ የለም እንለፈው።
Fallible ናቸው ብዬ አምናለሁ። ሊሉ ይችላሉ፣ ላይሉ
ተሳስቶ ትክክል የሆነ አንድ ሰው ንገረኛ። ጥምቀት አያድንም ያለ አንድ እሱ እኮ የጠየኩህ።
አያገባኝም። ጨርሻለሁ።
እሺ፣ ቁጥር 7 በሮሜ ይቅርታ፣ sorry። በሮሜ 6 ቁጥር 3 እና 4 መሰረት አንድ ሰው ከክርስቶስ ጋር አንድ ሳይሆን ወይም ሳይተባበር መዳን ይችላል ወይ?
ሮሜ ስንት?
ሮሜ ምዕራፍ 6 ቁጥር 3 እና 4።
በጣም ጥሩ። ሮሜ 6 እንዲህ ይላል ቁጥር 3 እና 4፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል።
ጥያቄ ከክርስቶስ ጋር አንድ ለመሆን የተጠመቅ ነውና።
ከክርስቶስ ጋር አንድ ሳይሆን አንድ ሰው ድነትን ማግኘት ይችላል ወይ? ዳነ ይባላል ወይ? ከክርስቶስ ጋር አንድ ሳይሆን፣ አካል ሳይሆን፣ የክርስቶስ አካል ሳይሆን።
አያገኝም። በዚህ ጥቅስ መሰረት ግን ይሄ የሚያወራው ስለ ውሃ ጥምቀት አይደለም። ክርስቶስን ስለማመንና በክርስቶስ ውስጥ ስለመጠመቅ ነው።
ምን ያህል እርግጠኛ ነህ ብሩኬ?
እርግጠኛ ነኝ። አንብበው። ምንድን ነው የሚለው?
አይ እኔ የአዲስ ኪዳን መደበኛ ትርጉም አለኝ፣ አባቶች ፍቻ አለኝ፣ ባርንስ አለኝ፣ ሁሉን ላሳይ እችላለሁ። አንተ ነህ በቃ የምታምነው፣ ራስህ ነው እየተረጎምክ ያለው። ይህ ጥምቀት ውሃ አይደለም እያልከኝ።
በደንብ ስማኝ። Know you not that so many of us were baptized into Jesus Christ ነው የሚለው። Baptism ን ስትፈታ የሆነ ነገር ውስጥ መጠመቅ ብለህ ነው አይደለ?
ወደ ክርስቶስ አካልነት ነው የምንጠመቀው።
አዎ፣ እሱ ውስጥ ነው የተጠመቅነው። የአካሉ ጥምቀት የሚባለው ነው ይሄ።
እ?
አንተ አንድ ጥምቀት ነው አይደል ያለ የሚመስልህ? የአካሉ ጥምቀት ነው ይሄ ነው ጥምቀት።
እስኪ ምን ማስረጃ ትሰጠኛለህ? አሁን እኔ አሁን እስቲ ቆይ።
በቃ ማስረጃ ልስጣ። ቆይ አንተ ማስረጃ አትስጠኝ። አንተ አያገባህም እኮ፣ ጥያቄ ጠያቂ አይደለ? እኔ ልስጥህ። እኔ አያገባህም።
አትቀበለውም? እሺ።
አንተ ጠያቂ ነህ፣ አያገባህም። እኔ ማስረጃ ልስጥህ። ሁላችን በክርስቶስ አካል ውስጥ ገብተን እንደተጠመቅን ማስረጃ ልስጥህ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 እንዲህ ይላል። በደንብ ስማኝ። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንዱ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን የተጠመቅነው በአንዱ መንፈስ፣ በመንፈስ ቅዱስ አንድ አካል እንድንሆን የተጠመቅነው። የውሃ ጥምቀት አይደለም ይሄ። አለቀ።
አሁን የጠቀስከውም የውሃ ጥምቀት አይደለም። ቅድም የጠቀስከውም የውሃ ጥምቀት አይደለም።
አይደለም። የአካሉ ጥምቀት ነው ይሄ። ክርስቶስ አካል ውስጥ የተጠመቅንበት የተጨመርንበት ጥምቀት ነው። አያገባኝም አልኩ እኮ ያንተን
ሮሜ 6ን
Justification ን በኋላ ሂድና ለልጆች አስተምራቸው። ይሄ ግን የአካሉ ጥምቀት እንጂ የውሃ ጥምቀት አይደለም። የጠየከኝን ጠየከኝ፣ አለቀ። እኔ ነኝ መላሽ። ምን አገባክ?
የምን ጥምቀት ነው? እሺ።
የአካሉ ጥምቀት።
የአካሉ ጥምቀት የሚባል ስንት አይነት ጥምቀት ነው የምታውቀው ብሩኬ? በዛብኝ፣ በየጥቅሱ እየተቀያየረ ተቸገርኩ።
ብዙ ጥምቀት አለ። ብዙ ጥምቀት አለ።
እሺ ደስ ይላል። እንቀጥል። ብዙ ጥምቀት አለ፣ ደስ ይላል። አንዲት ጥምቀት ያለው ተሳስቷል።
ብዙ ጥምቀት እንዳለ ማስረጃ ልስጥህ።
አንዲት ጥምቀት ያለው ተሳስቷል ወይ?
ጥምቀቶች ይላል ሮሜ 6፣ ዕብራውያን 6 ላይ።
እሱ ስለ ብሉይ ኪዳን መንጻት ህጎችንም እያስተማረ ያለበት ክፍል ነው። እሱን ተው ቆይ። አንዲት ጥምቀት ይላል እዛው ኤፌሶን 4:5 ላይ ትቀበለዋለህ?
አንዲት ጥምቀት፣ በደንብ አንዲት ጥምቀት ውጭ ይሄ ነው እኮ አልኩ። ሰዎች ክርስቶስ እ?
ብዙ አልከኝ እኮ አሁን። ብዙ ነው አልከኝና እየቀያየርክ በየጥቅሱ ቀያየርክ።
አንዲቷ ግን በደንብ ስማ። አንዲቷ ግን ሰዎች ሁሉ በክርስቶስ ኢየሱስ ሲያምኑ ወደ አካሉ የሚጨመሩበት ነው። እሱ መንፈስ ቅዱስ ነው አጥማቂው። መጠመቂያው ደግሞ የክርስቶስ አካል ነው።
ኦ፣ መጠመቂያው ነው የክርስቶስ አካል።
አዎ፣ ክርስቶስ አካል ውስጥ ገባን። አጥማቂው ግን መንፈስ ቅዱስ ነው።
መጠመቂያው ደግሞ የክርስቶስ አካል ራሱ ነው እንጂ ወደ አካሉ አይደለም የተጠመቅነው።
እኮ ወደ አካሉ ነው። አካሉ ማለት ውስጡ ነው የገባ ነው። ምን እያልክ ነው? አልገባህም? ሳይገባ ቀርቶ ነው።
ይኸውልህ፣ አይ ጥቅሱ እንደዛ፣ ይኸውልህ፣ አንብበው ጥቅሱ ምን መሰለህ የሚለው? ከክርስቶስ ጋር አንድ እንድንሆን፣ ከክርስቶስ አካል ጋር አንድ እንድንሆን ተጠመቅን እያለ ነው። አንተ ደግሞ መጠመቅ የክርስቶስ አካል ነው ጥምቀቱ፣ የምንጠመቀው በክርስቶስ አካልነት ነው ጥምቀቱ እያልከኝ ነው። የሚደረገው ደግሞ በመንፈስ ቅዱስ እያልከኝ ነው።
በደንብ ስማኝ። እዚህ ጋር ምንም አይነት የውሃ ማስረጃ የለም። ቆይ መረዳት ከፈለክ በደንብ ስማኝ። እዚህ ጋር 12 አካል አንድ እንደሆነ ብዙ ብልቶች እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይልና አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ፣ አጥማቂው አንድ መንፈስ ነው፣ አንድ አካል እንድንሆን ተጠምቀናል። አካል ውስጥ ተጠምቀናል። That's all.
አካል ውስጥ አይደለም የሚለው፣ አንድ አካል እንድንሆን እኮ፣ ለመሆን እኮ ነው የምንጠመቀው።
አንድ አካል እንድንሆን ተጠምቀናል። አዎ እሱ ነው እኮ፣ አልገባህም ማለት ነው። I'm sorry፣ ከዚህ በላይ ማስረዳት አልችልም። የአካል ጥምቀት
አልገባኝም ይሆናል። የአካል ጥምቀት እሺ፣ አልገባኝም።
የአካሉ ጥምቀት አካል ውስጥ የምንጨመርበት፣ ስናምን የምንጨመርበት ነው።
እሺ መልካም። ብሩኬ ቀደም ዮሐንስ 3፣ አሁንም 3:5ን ስትፈታው ውሃ የሚለው የእግዚአብሔር ቃል ነው ብለኸኛል። ልክ ነኝ? ጥያቄ ላስቀምጥ።
ቃሉ
ኤፌሶን ቃል የእግዚአብሔር ቃል ነው ብለኸኛል፣ ውሃ የተባለው። ኤፌሶን ምዕራፍ 5:26 ላይ በውሃ አማካኝነት፣ ይቅርታ ሳይሆን በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ ይላል። ቤተክርስቲያን ሲያወራ እንዲሁ ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተክርስቲያን አድርጎ ለራሱ ሊያቀርባት ነው ይላል። እዚህ ክፍል ላይ በቃሉ አማካኝነት በውሃ የተባለው በእግዚአብሔር ቃል ብሎ ከተፈታ በቃሉ አማካኝነት በእግዚአብሔር ቃል አጥቦ ማንጻት ምን ማለት ነው?
By the way expressional ነው። ብትነግረኝ ልፈታልህ እችላለሁ። በውሃ አማካኝነት ወይም ደግሞ ውሃ በሆነው በእግዚአብሔር ቃል አማካኝነት እያለ ነው። የእግዚአብሔር ቃል water effect አለው ወይም ደግሞ የማጠብና የማንጻት ኃይል አለው እያለህ ነው። That's clear, crystal clear ነው።
No፣ አይ አልገባህም። የኔ አባባል ቃሉ እንደዚህ ነው የሚለው፣ በቃሉ አማካኝነት በውሃ ይላል እና ውሃ የሚለው የእግዚአብሔር ቃል ከሆነ በቃሉ አማካኝነት በእግዚአብሔር ቃል ማለት does not make sense ማለት በብሩክ ብሩክን ምናምን እንደማለት ነው።
አይደለም። Redundant ሆነ፣ ደጋገመው ነው። By the way እየገለጸው ነው።
አዎ፣ sense አይሰጥም።
ለአንተ ነው sense ያልሰጠ ወዳጄ። በቃሉ አማካኝነት በውሃ አጥቦ ማለት ቃሉ የእግዚአብሔር ውሃ ነው ማለት ነው። ወይም ደግሞ የእግዚአብሔር ቃል እንደ ውሃ ነው ማለት ነው። Clearly by the way ኤፌሶን 5 ስንት ነው? I'm sorry፣ በደንብ አልተረዳውም ማለት ነው። ታነበዋለህ
5:26ን ውሃ በሚለው ፋንታ የእግዚአብሔርን ቃል አስገባና እስኪ አንብበው 5:26ን።
የመለስኩልህ መሰለኝ። ምንድነው የፈለግከው? ኤፌሶን 5
ውሃ የሚል ቃል አይደለ? 5:26 ላይ ውሃ የሚል ይታያል። ቅድም ውሃ የሚለው የእግዚአብሔር ቃል ነው ብለኸኛል እና እዛች ቦታ ላይ የእግዚአብሔር ቃልን አስገብተህ ተክተህ አንብበው።
የእግዚአብሔር ቃልና okay ገባኝ ልትል የፈለግከው 5:26፣ 5:25 ላይ፣ 5:24 ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ሁሉ ለባሎች ተገዙ ነው የሚለው። ባሎች ሆይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያንን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ በገዛ ሚስቶቻችሁን ስንት 26 ላይ አይደለም ይሄ ያልከኝ ነገር። I'm sorry።
5:26 ላይ እንደዚህ ይላል፣ በቃሉ አማካኝነት በውሃ አጥቦ በማንጻት።
ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ነው የሚለው። እሺ ምንድን ነው ጥያቄ የሆነብህ?
ውሃ የሚል አለ ቃል እዛ ጋር ይታያል። ውሃ የሚለው
ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
ውሃ የሚል የለውም ያንተ ትርጉም?
እና okay፣ በውሃ መታጠብና ከቃሉ ጋር አንጽቶ።
ጎበዝ። በውሃ የሚለው ላይ ተክተህ አስገባበት።
Okay፣ ይሄም ውሃ አንተ I'm sorry፣ ይሄ እዚህ ጋር የተነገረው ውሃ ራሱ ጥምቀት ነው ብለህ ነው?
እየሳቅ ነው ብሩኬ፣ ቀጥል። ደስ ደስ ይላል ሳቅ ጌታን። ቀጥል ግን እስኪ ተካና አንብበው እንስማ፣ እኛ የምንሳቅ።
አንተ የፈለግከው ምንድን ነው? በውሃ በሚለው በቃሉ ብዬ redundant እንዲመጣ ነው። ይሄ ግን literally አንዱን ቃል ወይም ደግሞ አንዱን እውነት በሁለት ነገሮች እያብራራው ነው። ገብቶሃል?
እኮ ከተተውና አንብበው።
ለምን ከቷለሁ? ምን አይነት ጥያቄ?
ውሃ የሚለው definition ቅድም የእግዚአብሔር ቃል ነው አልከኝ። የእግዚአብሔር ቃል የሚለውን አምጣና እዚህ ጋር አስገባው። ከዛ አንብብልኝ። እንደዚህ ብለህ አንብብልኝ።
ይሄም ውሃ የእግዚአብሔር ቃል ነው።
በቃሉ አማካኝነት በቃሉ አጥቦ what አንብብልኝ እሱን።
በውሃ አማካኝነት በእግዚአብሔር ቃል አጥቦ ነው አይደል የሚለው? ውሃውና ቃሉ more expressive እንዲሆን ውሃው ቃሉ እንደሆነ የሚገልጽበት ነገር ነው። ለምንድን ነው አስገብቼ የማነበው? ምንድን ነው ፍላጎትህ? ምንድን ነው?
ትርጓሜ ስለሆነ A equals to B ብለህ ቅድም ፈታህልኝ። ውሃ የሚለውን የእግዚአብሔር ቃል ብለህ ፈታህልኝ። አምጥተህ አስገባው እያልኩ ነው።
ራሱ ፈቶታል።
አልገባም ማለት
ራሱ ፈቶታል። አይ ራሱ ፈቶታል። ይሄ ጥያቄው Default ነው።
እሺ፣ ውሃ የሚለው እዚህ ጋር ምንድን ነው ብሩኬ?
Default ነው።
5:26 ላይ
ውሃ የሚለው ቃሉን ነው።
እ?
ቃሉን ነው። ቃሉን።
ቃሉ ነው። እሺ፣ በቃሉ አማካኝነት በቃሉ አጥቦ ምን ማለት ነው?
እኮ በውሃ አባቴ እየነገርኩ ነው። ሰዓትህም ሄደብህ እንትንም
አዎ፣ ቶሎ ብለህ ሁለት
More expressive እየሆነ ውሃው ቃል እንደሆነ እየገለጸ ነው እያልኩ ነው። ከገባ ገባህ፣ ካልገባህ ደግሞ አንተ ውስጥ
በቃ ምንም እየገባኝ
ግዴታ የለም።
ልቀጥል። ግን ሳቀ ቅድም ተመችቶኛል እና በቃሉ አማካኝነት በቃሉ ተብላችኋል። Anyways እንቀጥል።
እሺ።
እሺ።
ስንተኛ ጥያቄ ላይ ደረስን?
ኤፌሶ
ዘጠነኛ።
ዘጠነኛ ጥያቄ፣ ሁለት ጥያቄ ነው የቀረኝ።
ዘጠነኛ እና 10ኛ ጠይቅና conclude አድርገን እንጨርስ።
እሺ። መልካም መልካም።
Default ናቸው ጥያቄዎች። I'm sorry.
መልካም።
ሐዋርያት ሥራ ምዕራፍ 22 16 ላይ
እሺ ልሂድ።
ጳውሎስ ለምን ነው የተጠመቀው?
ልክ ማርቆስ 1:4 ላይ እንዳለው አይነት ጥምቀት ማለት ነው። ማለት የንስሐ ጥምቀት ሳይሆን፣ የዮሐንስ ጥምቀት ሳይሆን ለኃጢአት ስርየት ይለዋል። ለኃጢአት ስርየት ጴጥሮስ የህሊና ወይም ደግሞ የምንድነው ስሙ የበጎ ህሊና ልመና ስለሆነ ነው የተጠመቀው። ለኃጢአት መንጻት።
ጥቅሱን አንብብ ውስጥ አንድ አንብበው ሰዎች እንዲሰሙ፣ 22 16።
አውቀዋለሁ። 22:16 ላንብበው።
አንብበው። አንብበው ሰዎች እንዲሰሙ።
እሺ። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ።
አሁንስ
ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ።
ስሙን እየጠራ የሚጠመቀው ለምንድን ነው? እዚህ ክፍል ላይ
በቃ አሁን መልሴን ልመልስልህ አይደል?
አንብበው እንጂ።
አነበብኩት እኮ። ምን መልስን ጥያቄ ጠይቀኝ፣ መልስ ልመልስ።
እዛ ጋር አለ እኮ፣ የትም ሄድ አስፈልግ አንብበው። እዛ ጋር ለኃጢአት ምን እንዲል?
ጥያቄህን ጠይቀኝ።
እሺ፣ በሐዋርያት ስራ 22 ቁጥር 16 መሰረት፣ በዛ ጥቅስ መሰረት፣ ጴጥሮስ አትበለኝ፣ ዮሐንስ አትበለኝ፣ don't go anywhere። በዛ ጥቅስ መሰረት ጳውሎስ ለምንድን ነው ስሙን እየጠራ የሚጠመቀው?
አሁን ጥያቄ ነው አይደል የጠየቀው? እኔ ደግሞ መልስ እንድመልስ ፍቀድልኝ። ይሄ ጥቅስ 16 ላይ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው። Clear እኮ ነው።
እኮ ለምን የተጠመቀው?
ምን እያለ? ከኃጢአቱ እንዲታጠብ።
አንዴ ድገመው።
በቃ አልኩልህ እኮ። ይሄው ቆይ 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 ቆይ።
ምን አልክ? ድገመው። ብለዋል እኮ፣ አትፍረው። በለው፣ okay፣ በለው በለው ስትለው ነው የሚወጣው።
ቆይ ቆይ፣ አትዘጋ።
እኔ ብለህልኝ፣ እኔ መልሰልኛል። እግዚአብሔር ያክብርልኝ። ቃሉን በደንብ ያነበብከው አሁን ነው።
ማርቆስ አንድ
እስካሁን ድረስ ይሄ ተመለሰልኝ፣ ተመለሰልኝ፣ ተመለሰልኝ።
ማርቆስ 1:4 ይላል። ቆይ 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 ቆይ፣ አይ፣ ማርቆስ 1:4 እንዲህ ይላል።
ኧረ እኔ ተመልሶልኛል። እግዚአብሔር ያክብርልኝ። ለኃጢአቱ መታጠብ ነው አልከኝ። አሜን።
ቆይ ቆይ፣ ዮሐንስም በምድረ በዳ እያጠመቀ ስርየት
እንጨባበጥ አሁን። ኧረ እኔ ዮሐንስ ጥምቀት አልጠየቅኩም። ምን እያደረክ ነው ብሩኬ? ኧረ እኔ ስለ ዮሐንስ ጥምቀት አልጠየቅኩም።
አባቴ 2 ደቂቃ አለኝ እኮ አባ።
መለስክልኝ። መለስክልኝ።
ለአንተ አያገባህም። 2 ደቂቃ አለኝ።
መለስክልኝ እኮ።
2 ደቂቃ አለኝ።
አመሰግናለሁ ስለመለስክልኝ። ስለ ኃጢአት ስርየት ነው አልከኝ። Thank you።
አባ ይኸውልህ፣ double standard አትሁን። እሺ?
እሺ ቀጥል። እሺ አሁን እንዳታጥፎ ቃልህን ቀጥል።
Double ስታንዳርድ አትሁን።
እሺ ቀጥል።
ለአንተ የሰራው ለእኔም ይሰራል።
እሺ፣ ችግር የለም።
Okay፣ ማርቆስ 1:4 ላይ እንዲህ ይሆናል። ዮሐንስም በምድረ በዳ እያጠመቀ የንስሐም ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። ዮሐንስ ጥምቀትም ለኃጢአት ስርየት ተብሏል። That's all።
እና
እዚህ ጋም ለኃጢአት ስርየት ተብሏል። አይ
ይሄ ዮሐንስ ጥምቀት ነው እንዴ? 22 ላይ 16 ላይ ያለው?
የውሃ ጥምቀት።
22 16 ላይ የውሃ ጥምቀት ነው አይደል?
አዎ፣ ይሄም የውሃ ጥምቀት ነው።
አዎ፣ ግን 22 16 ላይ ያለው የዮሐንስ ጥምቀት ነው።
የውሃ ጥምቀት ነው ግን የውሃ ጥምቀት።
የዮሐንስ ጥምቀት ነው ወይ ነው ጥያቄ።
That's all። በቃ ጥያቄን እኮ ቅድም አስቀምጥ፣ ከኔ መልሴን በሚገባው መልኩ ላስቀምጥ። ዝም ብለህ ስማኝ።
እሺ።
የውሃ ጥምቀት የዮሐንስ ጥምቀትም፣ ስለ ውሃ ጥምቀት ከተነጋገርን የዮሐንስ ጥምቀትም የኃጢአት ስርየት ተብሎለታል።
አልተባለም አላልኩም። አይ።
በቃ ተብሏል።
የጠየኩህ ለምን ተጠመቀ ስልህ ቅድም መልሰው ነበር።
ነገር ግን
አሁን ለምን ፈራኸው? ለምን ሸሸ?
አትግባብኝ፣ አትግባብኝ። ሁለተኛ የሆንከው ለዚህ ነው ማለት ነው። እኔ አትግባብኝ። ስለዚህ የውሃ ጥምቀትም የዮሐንስ ጥምቀትም የኃጢአት ስርየት ተብሏል። What is my point? ጴጥሮስ የተናገረው ነገር አለ። የበጎ ሕሊና ልመና ነው። አዎ የኃጢአት ስርየት ነው ወይ? ልክ ዮሐንስ እንደተናገረው የኃጢአት ስርየት ነው፣ ግን የበጎ ሕሊና ልመና ነው። ጨረስኩ። የመጨረሻው።
እሺ፣ አንድ ጥያቄ ይቀረኛል። እሺ፣ ይሄንን እንዴት እናደርገው? እሺ፣ ኤስ ብለኸኝ ቅድም ስታወራ ማቴዎስ 26 28 ላይ
By the way በጣም በጣም ብዙ time እየተጠቀምክ ነው። 10 ደቂቃ ነበር የሚገባ።
Time አይደለም ጥያቄ፣ 10 ጥያቄ ነው። ጌታ በሚያውቀው 10 ጥያቄ ይዣለሁ። 10 ጥያቄ ነው። ዘጠኝ ጽፌያለሁ። ዘጠኙን ጠይቄሃለሁ። አንድ ጥያቄ ይቀረኛል።
እሺ።
የመጨረሻ ጥያቄ ኤስ ብለኸኛል። ኤስ because of ማለት ነው ብለኸኛል። ማቴዎስ 26 28ን አውጥተህ በእንግሊዝኛ አንብብልኝ። Because of ብለህ አስገብተህ።
No፣ እዚህ ጋም ልጨርስ። I think ጥያቄህን መልሼ ኤስ አንደኛው ትርጉሙ ነው because of አልኩ እንጂ ሁሌ ትርጉሙ because of አይደለም።
እሺ።
በቃ ጨረስኩ።
እኮ አንደኛው ነው። Acts 2 እና 38 እና ማቴዎስ 26 28 አንድ አይነት አጻጻፍ ነው የተጻፉት። ሁለቱም ኤስ ተጠቅመዋል። ሁለቱም because of ተብሎ ሳይሆን መፈታት ያለባቸው for ተብሎ መፈታት። ከየት አመጣኸው?
አንደኛው ትርጉሙ one of the translation is because of, that's all።
በዚህ ክፍል እንደዛ ብሎ
አንደኛው ትርጉም አልኩ። ሁሉም ትርጉሙ በዚህ ክፍል በሐዋርያት ሥራ 2:38 ላይ because of ተብሎ ነው ሊተረጎም የሚገባው። በዛ ቦታ ደግሞ
ማን እንደዛ ብሎ ተረጎመ? ብሩኬ?
እኔ ለምሳሌ አንደኛው ሰው የ- የተስፋዬ ሮበሌ መጽሐፍ አንብበሃል?
አንብቤዋለሁ። መጽሐፍ አይደለም፣ I think just reflection ነው፣ ግን ይበቃናል። እኔ ያልከኝ እግዚአብሔር ያክል ጨርሰናል። ማጠቃለያ ስጥ። ማጠቃለያ 5 ደቂቃ እሰጣለሁ። አለቀ።
By the way ቆንጆ ውይይት ይመስለኛል። አንደኛው exceptional ድነት እንዳለ ያወቅንበት ነው።
ማጠቃለያ እየሰጠ ነው።
ማጠቃለያ እየሰጠው ነው።
እሺ፣ ስንት ደቂቃ ነው ማጠቃለያቸው? 5 ደቂቃ አይደል?
አዎ፣ 5 ደቂቃ።
እሺ፣ ቀጥል።
ስለዚህ የቆርኔሌዎስ ቤት ሰዎች ሳይጠመቁ ድነዋል፣ ታምኗል። ስለዚህ ምንም ሌላ ቦታ መሄድ አይጠበቅብንም። ድነት absolute necessity እንዳልሆነ በጥምቀት clearly ተገልጿል። ምን ማለቴ ነው? የቆርኔሌዎስ ሰዎች በመስቀል ላይ የተሰቀለው በጣም ብዙ ሰዎች ከመጠመቃቸው ከውሃ ጥምቀት በፊት የዘላለም ሕይወት እንዳገኙ crystal clear እንደሆነ አማን ራሱ በአፉ አምኖልኛል። That's all። ስለዚህ ምን እያልኩ ነው? አዎ፣ እኔም እኮ ጥምቀት ለድህነት absolute necessity የለውም እያልኩ እንጂ መጠመቅ መጥፎ ነው እያልኩ አይደለም። Absolute necessity ከሌለው ደግሞ ሁልጊዜ የማይሰራ ከሆነ ደግሞ ለድህነት አስፈላጊ ነው የግድ ነው የሚል ትምህርት መጽሐፍ ቅዱስ ላይ ልታመጣ አትችልም። ስለዚህ የቆርኔሌዎስ ቤቶች exceptional ናቸው ብሏል። Exceptional ድነት እንዳለ እየነገረን ነው። በመስቀል ላይ የሞተው ሰውዬ exceptional ናቸው። Exceptional ድነት እየነገረን ነው። ብዙ ሰዎች እንግዲህ exceptionally ድነዋል ማለት ነው በአንተ ትምህርት። መጽሐፍ ቅዱስ ግን እንደሱ አይደለም። ያለ እምነት exceptional የዳኑ ሰዎች ግን የሉም፣ ልጆች ካልሆኑ ወይም ደግሞ ምንድነው ስሙ የማገናዘብ እውቀት ያላቸው ሰዎች ካልሆኑ በስተቀር። ስለዚህ በእምነት ሁሉም ሰው ይድናል፣ የዘላለም ሕይወት ያገኛል። በጥምቀት ግን የዘላለም ሕይወት አይገኝም። የዘላለም ሕይወት የሚገኝበት ጥምቀት አለ። ምን? የአካሉ ጥምቀት። እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ይላል። ሁላችንንም አጠቃሎ የሚያጠምቀን መንፈስ ቅዱስ ነው። አንድ አካል። By the way ከጥቂት ጊዜ በፊት ወይም ደግሞ በ15ኛው ይመስለኛል የኛ ሀገር ሰዎች ክርስቲያን ወይም ደግሞ ክርስቲያን የሚያደርጉበት አንድ ዘዴ ነበራቸው። ምን? ሰዎችን እየወሰዱ ውሃ ውስጥ እየዘፈቁ ማስጠመቅ። ለምን? ክርስቲያን እንዲሆኑ። እውነተኛውና እግዚአብሔር የሚያየው ግን የውስጥንና የልብን ነው። ሰው አምኛለሁ ብሎ ቢጠመቅ የዘላለም ሕይወት ሊያገኝ እንደማይችለው እንደዚሁ ያመነው የውስጠኛው እምነቱ ግን የዘላለም ሕይወት ሊሰጠው እግዚአብሔር አይቶ የሚፈርድበት መንገዱም እሱ ነው። Ceremonial በሆነ መንገድ በሰዎች አደራረግ የሚገኝ ድህነት የለም። ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ በማመን ብቻ እንጂ መስቀል ላይም የነበረው ሰውዬ ይሄንን በማመኑ የዘላለም ሕይወት አግኝቷል፣ የእግዚአብሔር ልጅነትንም አግኝቷል ማለት ነው። By the way በጣም ብዙ ያዩዋቸው ነገሮች ምንድን ናቸው? Exceptional ነገሮችና ሌላው ደግሞ የቤተ ክርስቲያን አባቶች ሁልጊዜ ትክክል እንደሆኑ እነሱ ላይ rely ተደርጎ doctrine መስራት፣ እንዲህ አይነት fallacious የሆነ ነገር። ሌላው እዚህ ውስጥ የሚያዩኝ በጣም ብዙ ሉትራኖች ሊኖሩ ይችላሉ። በጣም ብዙ ጊዜ እኔ ሉትራን ጓደኞች ስላሉኝ ማለት ነው። አሁን አማን በሚለው ነገር አያምኑም። I'm sorry። ብዙዎቹ አማን በሚናገረው ብዙ አገልጋይ ጓደኞች አሉኝ። እንዲህ አይነት የሚያምኑበትና እውነተኛ የሆነ የታመነ ምንድነው ስሙ የወንጌላውያን አስተምሮ አይደለም። እንደው አንዳንድ ሰዎች እንዲህ በጣም ለየት ያሉ ሰዎች እያወጡ ፕሮቴስታንቲዝምን የሚያስነቅፉና የሚያስደበድቡ ሰዎች እንጂ። አንድ ነገር ብዬ ልጨርስ። በጣም ብዙዎቹ እዚህ ውስጥ የሚከታተሉን ሰዎች ኦርቶዶክስ ናቸው። የአማን ትምህርት ትክክል ነው ብለው የሚሞግቱትም ሰዎች ኦርቶዶክሶች ናቸው። ስለዚህ ይህ ትምህርት ትክክለኛውና ማንነቱ ቢጠና ወደኋላ ቢኬድ የኦርቶዶክስና የኦርቶዶክስ ብቻ ነው። ስለዚህ እንዲህ ብዬ አበቃለሁ። ተባረክ አማን። እግዚአብሔር ደግሞ የእውነት ልቦና ይስጥ።
አይ መልካም conclusion ልስጥ።
5 ደቂቃ፣ 5 ደቂቃ።
አንተንም ልቦና ይስጥልን። እሺ፣ የመጀመሪያው ከሉተራኖች ልጀምርልህ። እኔ እንዳለ የምታወራው ነገር አንተ አእምሮ ላይ የተፈጠረ ነገር አለ። ሉተራኖች አያምኑ ምናምን ትላለህ። Lutheran Catechism ሄደህ አንብብ። እንደዚህ ያምናሉ። Okay፣ Even ካልቪን ይህንን ነው የሚያምነው፣ ጥምቀት ለድነት እንደሚያምን ቅድም አስነብቤ ያለው አሁን Institutes of Christian Religions። አንተ አእምሮ ላይ የሆነ ነገር ተፈጥሯል። እሱን defend ለማድረግ እና ለማድረግ እየሄድክ ነው። ይሄ ደግሞ ምንም argument ያመጣው ነገር የለም። ስለዚህ please ታቀብ፣ ራስን አስተካክል። ኦርቶዶክስ እንደዛ ስላመኑ ትክክል አይደሉም የሚል conclusion አትስራ። እንደዛ አይነት conclusion አትስራ። ጠይቃቸው ጓደኞችን ደግሞ ያምናሉ። Mute ደግሞ አድርግልኝ፣ echo አለው።
እሺ፣ mute ማድረጊያውን ስለቆየው አላውቀውም።
እሺ፣ don't reflect። እሺ፣ ይቅርታ።
አይ፣ አንተም reflect ስታደርግ ስለነበር by the way።
Mute አድርጊ።
አይ whatsoever።
እሺ፣ mute አድርጌ። እሺ፣ እንዴት እናድርግ? እንቀጥል ልተው?
ቀጥል።
እሺ፣ መልካም። Okay፣ የተናገርካቸው ነገሮች ስህተት ስለሆኑ ላርማቸው። ለመጀመሪያ በፕሮቴስታንት ውስጥ ያልከው አሁን አንተ በምታምነው sect ውስጥ ካልሆነ በስተቀር ወይ ደግሞ denomination ካልሆነ በስተቀር almost Lutherans፣ Calvinist፣ Methodist፣ even early reformers የሆኑት some Baptist እንደዚህ ነው የሚያምኑት። Okay፣ ስለዚህ እንደዛ ብለህ አትናገር። ይሄ ስህተት ነው፣ መታረም አለበት። ሁለተኛ የተናገርከው ነገር ጥምቀት ለድነት አይደለም እምነት ነው፣ እምነት ነው። እንዴ፣ እኔ በእምነት ነው የሚዳነው ብዬ አምናለሁ። ሰው ልጅ ክርስቶስ ኢየሱስ የሰራለትን የመስቀሉን ስራ አምኖ ይድናል። የሚቀበልበት መንገድ አምኖ ይጠመቃል። ክርስቶስ ኢየሱስ ማርቆስ 16:16 ላይ እንዳለው ያመነ የተጠመቀ ይድናል። ቃሉን አላስተካክለውም፣ ቃሉን አልለውጥም። ስለዚህ maybe classical Protestantism ብታጠና ይጠቅመሃል። ሌላኛው የቤተክርስቲያን አባቶችን አልቀበልም አልቀበልም፣ እኔ አንድ እንኳን አትቀበልም ተሳስተህ፣ ይሄ ትክክል አይደለም። ወደፊት ቢስተካከል እንደው ብታነባቸው ይጠቅመሃል እንጂ አይጎዱም። ለምን ሲባል እነ አትናቴዎስን እንጠቅሳለን፣ okay፣ ለቀኖና እንጠቅሳለን፣ ለትምህርት እንጠቅሳለን። እነዚህ ሁሉ ነገሮች መገንዘብና ማወቅ ያስፈልጋል። ይሄ ነገር ይጠቅማል። ሌላኛው የኔን ትርጓሜ የኔን ትርጓሜ ብለህ ጨረስከው ሙግቱን ጥያቄዎችን። እንዴ፣ ለምን ብሩክን ልስማ? አንተ አባቶችን ሳትሰማ ለምን አንድ ሰው ብሩክን ይስማ? አ? አንተ ብትሳሳት፣ አንተ ጴጥሮስን አርመኸው ብትሳሳት አለቀልን አለቀልን። እና እንደዚህ መሆን የለበትም። ይህም ትክክል አይደለም። ቢያንስ አንድ ባርንስ ምናምን አትልም እንዴ? ትንሽ የሆነ ብጠቅስ ጥሩ ነበር። ሌላኛው አዳዲስ ጥምቀቶችን እየጨመርክ እያነበብክ ተቸገርን። የሆነ ሰዓት ላይ አንዴ የዚህኛው ጥምቀት ነው የውሃ ጥምቀት አይደለም ምናምን ትለኛለህ። አዲሱ መደበኛ ትርጉም እንደዛ ብሎ አያብራራም። የመጽሐፍ ቅዱስ ሊቃውንትም እንደዛ ብለው አያብራሩም። ጥምቀት ለድህነት እንደሆነ የክርስቶስ ኢየሱስ የደነገገው ነው። ክርስቲያን ሁሉ ሊያምነው የሚገባ ነው። ጉባኤን አልቀበልም ብለሃል ሁላ 381 ላይ ያለውን ጉባኤ ፕሮቴስታንቲዝም እስከ አራተኛው some እስከ ሰባተኛው ይቀበላሉ። ይህንን ማወቅ አለብን። As a Protestant ይህን ማወቅና መረዳት አለበት። ፕሮቴስታንት ቢሆን I don't know አላወቀው ሄደህ ብታጠናው ትጠቀማለህ ለማለት ነው። በተረፈ ጸባይ ደስ ይላል። ጥሩ ነው። ጥሩ ነበር ውይይታችን። እግዚአብሔር ይስጥልኝ ስለመጣ የሰማችሁ መጽሐፍ ቅዱስን እውነት ተነጋግረናል። ግዴታ አይደለም መስማማት፣ እኔና እሷ አንተ ግዴታ መስማማት የለብንም። ግን መጽሐፍ ቅዱሳዊ የሆነውን ሀሳብ የሚጠቅማችሁ ፈትሻችሁ ያዙ። እግዚአብሔር ያክብርልኝ።
ተባረክ አማኑኤል። ሰላሙ
ሰላም ሁኑልኝ ብሩኬ።
Okay፣ exceptional መዳን የሰማንበት፣ በ exception ሰዎች የሚድኑበት፣ አንዳንዶች ሳይጠመቁ አንዳንዶች ተጠምቀው የሚድኑበት ወንጌል ነው የሰማነው። እዚህ ውስጥ ያላችሁ ብዙዎቻችሁ ኦርቶዶክሶች እንደሆናችሁ አውቃለሁ፣ እወዳችኋለሁ። ጥምቀት ግን አያድንም። Especially በሕፃንነታችሁ የተጠመቃችሁ ሰዎች ውሃ ውስጥ ተዘፍቃችሁ ነው እንጂ የወጣችሁት እንደው ጥምቀት እውነተኛውን ጥምቀት እንኳን አልተጠመቃችሁም። ስለዚህ ዝም ብላችሁ እንደው ነገር ግን የውሃ ጥምቀት ለድነት ያስፈልጋል። ይሄ የመጨረሻ fallacious የሆነ ነገር ነው። ስለዚህ የቆርኔሌዎስ ቤተሰቦች ሳይጠመቁ ከዳኑ እኔም ሳልጠመቅ ነው የዳንኩት፣ እናንተም ሳትጠመቁ ነው የዳናችሁት። Anyways ሌሎች ደግሞ የጥምቀት አይነቶችን አለማወቅ በጣም ክፉ ነገር እንደሆነ አይቻለሁ። ለምሳሌ የአካሉን ጥምቀት አያውቀውም ይሄ ልጅ። በክርስቶስ ኢየሱስ አካል ውስጥ መግባት ጥምቀት መባሉን አያውቀውም ማለት ነው። So የማያውቀውን ጥምቀት ነው እያወራው የነበረው። ይሄ ደግሞ ሌላው ትልቁ fallacious የሆነ ነገር ነው። ምክንያቱም ሰው የማያውቀውን ነገር ካወራ የማያውቀው እስከሆነ ድረስ as if you are wrong፣ እንደተሳሳትክ ሊቆጥር ይችላል ማለት ነው። Sound አባቴ ዮሐንስ silent አድርግና ጥያቄም ካለ እናወራለን። ዮሐንስ፣ so ስለዚህ ሰዎች በውሃ ጥምቀት የዘላለም ሕይወት ያገኛሉ የሚለው ነገር ውሃ በልቶታል። ምክንያቱም የቆርኔሌዎስ ቤተሰቦች ያለ ውሃ ጥምቀት የዘላለም ሕይወት እንዳገኙ አምኗል ማለት ነው። Exception ነው አለኝ።
እየተቋረጥክ ነው አይደል?
ተቋረጥኩ እንዴ?
ብሩኬ?
ወዳጅ እኔ እንጃ።
አይ ይሰማል።
ይሰማል አይደለ? So እስኪ reflect አድርጉ እናንተ።
ተባረክ ብሩኬ። ግን እኔ እንትን ያልከውን part misrepresent ስለተደረግ እሱን ብቻ እንድትነግራቸው ነው። ጳውሎስ እና ጴጥሮስን አልቀበልም ስትል የሆነ እንትን ተደርጓል። እሱን part explain አድርግላቸው።
By the way purposely ነው misrepresent ያደረገው። ለምሳሌ ጳውሎስ፣ በጴጥሮስ especially ጴጥሮስ አሕዛብን ሲያይ ከአሕዛብ ጋር፣ ደግሞ አይሁዳውያን ሳይ እንደ አይሁዳዊ act ማድረግ ጀምሮ ነበር። የሆነ ጊዜ ታስታውሱ ከነበረ የዛ ጊዜ ጳውሎስ ፊት ለፊት ተቃውሞት ነበር። ፊት ለፊት ይሄ ነገር ትክክል እንዳልሆነና wrong እንደሆነ ፊት ለፊት ተቃውሞት ነበር። ለምሳሌ ጴጥሮስ አይሳሳትም ወይ ነው ጥያቄ። እኔ ጴጥሮስ ሲሳሳት፣ አሕዛቦች እንዲህ አይነት ነገር ሲያደርጉ ሲሳሳት እኔም ተሳስቷል ብዬ እቀበላለሁ። ወይም ደግሞ ስህተቱን accept አድርጌ ተቀብዬለት ስህተቱም አሪፍ ነው ትክክሉም አሪፍ ነው የምል ሰው አይደለሁም እያልኩ እንጂ የጴጥሮስን ነገር እቀበላለሁ ማለት አይደለም። Misrepresent አድርጎኝ ነው guys፣ ከገባችሁ እንደዛ እያልኩ ነው። ጴጥሮስ ሲሳሳት ወይም ደግሞ ጳውሎስም ከተሳሳተ፣ ጳውሎስ እንዲህ ብሏል፣ ታስታውሱ ከነበረ፣ እኔ ከሰበኩላችሁ ወንጌል ውጪ የሰማይ መላእክትም ቢሆን እኔም ብሆን እንዳትሰሙ ወይም ደግሞ የተረገመ ይሁን ብሏል። ማን ነው እንዲህ ያለው? ጳውሎስ። ጳውሎስ እሱ ከሰበከው ወንጌል ውጪ መጥቶ ራሱ ጳውሎስ ቢሰብክልኝ አልሰማው። ለምን ብሎኛላ። እኔ ከሰበኩት ወንጌል ከጸጋው ወንጌል ውጪ እኔንም አትስማኝ ብሎኛል። እያልኩ ያለሁት እነ ጳውሎስም እነ ጴጥሮስም የተሳሳተ ነገር ከወንጌሉ ውጪ ወይም ደግሞ ራሱ እግዚአብሔር ከሰጣቸው እውነት ውጪ ዛሬ ቢመጡ አይመጡም እንጂ አልቀበልም። ይሄ ደግሞ ራሳቸው እነ ጳውሎስ ያስተማሩኝ ትምህርት ነው። By the way ጳውሎስ ራሱ ነው እኔ ከሰበኩት ወንጌል ውጪ እንዳትቀበል እኔም ብሰብክልህ ያለኝ። ስለዚህ ጳውሎስ ራሱ እኔም ብሰብክልህ እኔ ከሰበኩልህ የመጀመሪያ ወንጌል ውጭ እንዳትቀበል ስላለኝ አልቀበልም ማለት ነው። የገባችሁ ሰዎች ይገባችኋል፣ ያልገባችሁ ሰዎች ያው እግዚአብሔር ይርዳችሁ።